ቦሌ ቡልቡላ የተደረደሩት የሪል ስቴት ፎቆች ምሽት ሲመጣ በመብራት አሸብርቀዋል። ለእይታ ከሚስበው የመናፈሻ ቦታ ላይ አንድ ሰው ረዥም ሰዓት ብቻውን ቁጭ ብሏል። የምሽቱን ጥሩና ነፋሻማ አየር የሚቀበል አሊያም ሰው የሚጠብቅ አይነት አይመስልም ነበር። ከአየሩ ቀለል የማለቱን ያክል ግን ከላይ አንዳች ነገር ጣል ካልተደረገበት ሰውነትን ሰብስቦ የሚያመነጨው ቅዝቃዜ ቀስ እያለ ለብቻ የሚል ውስጣዊ ሰውነታችን ለማሞቅ የምንጠቀምበት አለ አይነት ድምፅን የሚያወጣ አይነት ነበር። በቦታው ልጆች፣ አንዳንዶች ደግሞ ልክ እንደ ዘመኑ እና እንደ ዘፈኑ ጥንድ ጥንድ ሆኖ ሲሄዱ አንድ ላይ ወይም ጥንድ ጥንድ ሆነው ሲሄዱ ባይ የሚለውን የፀሐይን ዘፈን በምናብ የሚስሉ አይነት እጅ ለእጅ ተቆላልፈው በቦታው ሲረማመዱ ይስተዋላል። አንዳንድ አዛውንቶችም በቦታው ይታያሉ። አየሩ ጤናማ የሆነ ክህሎት እንዳለው ከፊታቸው ያስታውቅ ነበር። የማታውን ነፋስ በመፍራትና በመሸሽ ይመስል ግን እምብዛም ሕፃናቶች አይስተዋሉም ነበር። ሆኖም በመናፈሻ ስፍራ ካለው ቦታ ላይ ሙሉ ልብሱ እንደለበሰ ወደ ተነጠፈው የመሬት ቴራዞ ላይ ያፈጠጠው ሰው ከቀልቡም ያለ አይመስልም። ሰላም አመሸ ጋሽ ቤኔ። የመኖሪያ ግቢው ጥበቃ ነበር። ለረዥም ሰዓታት በትካዜ የተቀመጠውን ነዋሪ የሆነውን ቤኔልን የጠየቀው። ከቤኔል ግን ምላሽ አልነበረም። በረዶ መስሎና ቀዝቅዞ ከተቀመጠበት እንዳቀረቀረ ነው። ጋሼ ደህናም አይደለ እንዴ? ፈራ ተባ እያለ ቀረብ ብሎ ትከሻውን ነካ ነካ አደረገ። አቤት። ያ የሚያምር ድፍረት ያለውን ጸጉሩን እንደ ማስተካከል አለ። ጋሼ ይቅርታ አስደነገጥኩ። ለመጥራት ዘርግቶ የነበረውን እጁን መለስ አድርጎና ሰብስቦ እየተርበተበተ መለሰ። ፈጠን ብሎ ጉሮሮውን እንደ መጠራረግ አለ። ይቅርታ እኔም አልሰማሁም ነበር። ቀና ብሎ ተመልክቶ መለሰ። ኧረ በፍጹም። በቤኔ ለየት ያለ ጸባይ እንደ መገረም ብሎ ሳቅ አለ። እኔ ነኝ እንጂ ካለህበት ጥልቅ ሐሳብ ጎትቼ ወጣው። ባይሆን እንደ ሁሌም እርዳታዬን ከፈለክ ብዬ ነበር ከርቀት ስመለከት የበረርኩ የመጣው። የለመደውን መስተንግዶውን የገለጸ ፈገግ አለ። የሰው ጨርቅ እስኪሆን የተንዘላዘለ ሰውነት ክርፋት የሚል ሽታና ክፉ ንግግር ችሎ ሁሌ ጎንበስ ቀና ማድረጉ፣ አይ ይሄ ችግር፣ አይ ይሄ ገንዘብ። ትክ ብሎ ተመልክቶት በውስጡ ለራሱ እንደማውራት ብሎ ተከስ አለ። አይ ዛሬ ደህና ማትመስል፣ መልክም ጠውልጓል። ጋሼ ወይ ትዬን ሮጥ ብዬ ልጥራት? የባኔልን ግራ የሚያጋባ ሁኔታ እየተመለከተ ጠየቀው። አይ አይ አትቸገር፣ አመሰግናለሁ። እንዲሁ ንፋስ ይንካኝ ብዬ ነው፣ እገባለሁ። ለስለስ ባለ ድምፅ አንገቱን መልሶ ጎንበስ እንደማድረግ እያለ መለሰ። እሺ እሺ ካልክማ ጋሼ፣ ሰሞኑንም ያው ስለጠፋ በዛውም በደህና ነው ልል ነበር። አንድ ነገር አንዴ ከያዘ የሚለቅ አይነት ጥበቃ አይመስልም። ሁኔታዎችን ማጥናት የሚያስደስተው ነው። ደህና ነኝ ደህና ነኝ። አስበህ ስለጠየቅከኝ አመሰግናለሁ። በረዥሙ እንደ መተንፈስ ብሎ ከተቀመጠበት ብድግ አለ። በዛ ላይ ረዥም ቁመቱ ከእግሩ ጣት ጀምሮ ያሳሰበው በሚመስል መልኩ በረዥሙ ተነፈሰ። ከእሱ ቁመት ያነሰው ከስሮ የሚመለከተው ጥበቃ ከትከሻው ስር ሽጉጥ ያለ በሚመስል ሁኔታ አንጋጦ ተመለከተው። ሰብስቦ ያመጣውን ትንፋሽ ወደ ውጭ መለሰ። አንገቱን ወደ ሰማይ እንዳንጋጠጠ ለትንሽ ደቂቃዎች ተመለከተ። ከላይ አንዳች ነገር የሚታይ መስሎት ጥበቃው የቤኔል እይታን ተከትሎ ወደ ሰማይ ተመለከተ። በከዋክብት ከተሽቆጠቆጠው ሰማይ በስተቀር አንዳች ነገር አይታይም። ባይሆን እንደ ብርሃን ውልል ብላና አብርታ የምትታየዋ ጨረቃ እንደ መጥለቅ እያለችና እሷም እንደ ሰው ወደ ቤቷ ለመክተም መንገድ ላይ ያለች ትመስል ነበር። ደህና ደር። ከሀሳቡ መለስ ሲል በድጋሚ አንገቱን ሰበር እንዳረገ ጥበቃውን ተሰናብቶ ያወለቀውንም ኮት እንደያዘ ወደ አፓርትመንቱ አመራ። ጉድ እኮ ነው ዘንድሮ። ጥበቃው ገና ቤኔል አለፍ ከማለቱ ከመነሳቱ አፉን ይዞ አሽሟጠጠ። ጉድና ጅራት ከበስተኋላ ነው። ባለቀ ሰዓት ምን ጉድ ልታሳየን ነው? እንደው የሰው ልጅ ከጥፍሩ ቆሻሻ እንኳን የማይቆጥር ሰው። ምስጋናና የፈጣሪ ሰላምታ። ሆሆ ያዝልቅልህ ያዝልቅልህ። በተለይ ደግሞ ለዛሽ ምስኪን ሚስቱ ሲል ያዝልቅለት። ኧረ ብቻውን ይህን ያህል አውርቶ ሲያቆም ጥበቃውም ወደ መንገዱ ቀጠለ። ፋኑኤል ቤት ሲደርስ ቤት ውስጥ ዕቃ እያጠበች የነበረችው ሶስና በአእምሮዋ ሌላ ቦታ ሄዳለች። ዝቅ ብሎ የሚወርደውን ውሃ ላፍታ ያክል እንኳን እሷም ሳትዘጋው እንደ ነገሩ የያዘችውን ሳህን ገልበጥ ገልበጥ እያደረገች እንደ ማለቅለቅ ትላለች። የት ሄዶ ነው ሊባል ነው? የትሽ ወጥቼ ልፈልገው? ደግሞ ምን መብት ኖሮኝ? ለካስ ጠላትም ደብዛው ሲጠፋ ያስጨንቃል። የሚፈሰውን ውሃ ለደቂቃዎች ከያዘችው ሳህን ጋር ማገላበጡን ሳታቆም በውስጧ ከራስዋ ጋር ማውራቷን ቀጥላለች። በሩ በኃይለኛው ተንኳኳ። ባለችበት ሰመመን ክው ብላ በድንጋጤ የያዘችውን ሳህን አምልጧት ወደ ሲንኩ ጣለችው። እጇ ከመቅጽበት ይርበተበት ጀመር። ድንጋጤዋን ሰብሰብ አድርጋ የተከፈተውን ውሃ መለስ አረገችው። ደረሰ ሰዓቱ አለች ሶስና በውስጧ አይኗን ጨለም እንደማድረግ እያለች። እኔ ልክፈት? በዛ በሚጣፍጥና በኮልታፋ አፏ ክርስቲና እናቷን ለማገዝ በሚመስል መልኩ ጠየቀች። ተይው ተይው ማሪ፣ ተይው የኔ ማር፣ ይሄኔ ሰክሮ ይሆናል አለች። ያቺ ሉጫ ፀጉር ያላት ትንሽዬ አሻንጉሊት የምትመስለዋን ልጇን ፀጉሯን እንደማሻሸት ብላ እያስቆመቻት፣ ክርስቲና ወደ ጨዋታ ለመመለስ ይህን ያክል እሷም አላመነታችም ነበር። በእቅፏ ውስጥ ካለችው ትንሽዬ አሻንጉሊቷ ጋር ጨዋታዋን ቀጥላ ወደ ሳሎን መለስ አለች። ዕቃ እያጠበች ረጠብ ያለውን እጇን በጨርቅ እያደራረቀች የቤቱን በር ለመክፈት ፈጠን እያለች ሄደች። ከሳምንት በኋላ ተመለሰ። ምን አዲስ ጸባይ ወይስ ምን አዲስ ነገር ይዞ ይመጣ ይሆን? ሰውነቷ እንደ መንቀጥቀጥ ሲል ታወቃት። በሩን ዛሬ እንዴት በኃይል ደጋግሞ አላንኳኳም? ወይስ በሩ ጋር እንደደረሰች ቆም አለች። ወይኔ መርዶ የሚያረዳኝ ሰው ይሆን የመጣው? ራሷን ጠየቀች። ከፊቷ ሁኔታ ግን በውስጡ ያሰበችው ነገር እንደ መጥፎ ሳይሆን ጥሩ ዜና ለመስማት እንደተዘጋጀች ሰው ይመስል ነበር። በሩ በቀስታ ተከፈተ። ቤኒል በሩን በአንድ እጁ ደገፍ እንዳለ ቆሟል። ስትመለከተው ልቧ በድንጋጤ መምታት ጀመረ። ክፉ ሰው ዕድሜው ረጅም ነው። በውስጧ ላለው ጥያቄ መልስ ሰጠች። ይቅርታ kitchen ሆኜ እቃ እያጠብኩ ነበር። አንገቷ እንደደፋች ቅዝዝ ባለ ድምፅ በፍርሃት በር ለመክፈት ለቆመችለት ምክንያት ማብራሪያ መስጠት ጀመረች። ላፍታ ያህል በዝምታ ተመለከታት። ካፏ የወጣ አንዳች ቃል አሊያም የመጠጥ ሽታ ማጣቷ ግራ አጋብቷት በፍርሃት ቀና ብላ ተመለከተችው። ጥፊ ይሆን የሚጠብቀኝ ወይስ ልጅ ያልተኛችም? ውስጧ ያለው አንዳች ድምፅ ይሸሽጋት ይመስል በፍርሃት ራሷን ጠየቀች። በራፉን ተደግፎ የነበረው ቤኒኤል ገና እጇን ነቅነቅ ከማድረጉ በቀስታ ከኋላው ተከተለች። መኝታ ክፍሉ ከሽንት ቤቱ እንደጠፋበትና ግራ እንደተጋባ ሰው ሆኖ ላፍታ ያህል አመንትቶ የመታጠቢያ ቤቱን በር ከፈት አድርጎ ወደ ውስጥ ዘለቀ። ከመታጠቢያ ቤት ውስጥ የሚፈስ የውሃ ድምፅ እስክትሰማ ድረስ ቆም ብላ ጠበቀች። ከውስጥ ውሃ መከፈቱን ስትሰማ በፍጥነት ወደ ልጇ መኝታ ክፍል ገብታ ክፍሉን በዝግታ ዘጋች። ካደረገችው ቱታ ውስጥ ስልኳን አውጥታ ወዲያው ደወለች። አንሹ አንሹ አንሹ። በችኮላ እየተንጎራደደች የስልክ ጥሪውን መጠባበቅ ጀመረች። ከመቅጽበት የክርስቲና መኝታ ክፍል ብድግ ተደርጎ ተከፈተ። አንዳች ዱብዳ እንደወረደበት ሰው ባለችበት ድርቅ ብላ ቀረች። ጆሮዋ ላይ አርጋ የጥሪውን መነሳት ስትጠባበቅ የነበረችው ሶስና በዝግታና በፍርሃት ስልኳን ከጆሮዋ ላይ ወረድ አደረገች። ከፊት ለፊቷ ባለቤቷ ቤኔል ነበር። ይቅርታ አስደነገጥኩሽ፣ ቅያሪ ልብስ ወስዳለሁ ብዬ። እሱም በተራው እንደ መርበትበት እያለ መለሰ። የራሷን ድንጋጤ ይሁን የባለቤቷን ግር ያለ ጸባይ ቅድሚያ ማስተናገድ እንዳለባት የጠፋባት ሶስና በሚንቀለቀሉ አይኖቿ ተመለከተችው። ኦ ተሳስቼ የክርስቲ ክፍል መጣሁ፣ ይቅርታ ሲል ስልኳን በማቋረጡ እንደተጸጸተ ሰው እጁን ወደ ላይ እያደረገ የተከፈተውን በር መለስ አድርጎት ወጣ። እያየችውም ሆነ እየሰማችው ያለውን ነገር ማመን ያቃታት ሶስና ባለችበት ደርቃ ቀረች። ከአንድ ጥፊና እርግጫ የተረፈውን አካሏን ይሁን ስለ ሁኔታው መረዳት ያቃታትን አእምሮዋን ቅድሚያ ማረጋጋት እንዳለባት ግራ ገብቷት ቶሎ ቶሎ መተንፈስ ጀመረች። ከጥቂት ደቂቃዎች በፊት የጥሪውን ተጭና የስልኩን መነሳት ስትጠባበቅ የነበረው ጥሪ ቀስ እያለ ሃሎ ሃሎ ሲል ከጆሮዋ ላይ ወረድ ካረገችው ስልክ ውስጥ ያስተጋባል። ወደ ቀልቧ ስትመለስ ሄሎ ሄሎ ማዚ። ሰውነቷ አቅም ከርቷት ዘንበል ያለ ስልኩን ቀና አድርጋ በፍርሃት ማናገር ጀመረች። ማዚ ማዚ መጥቷል መጥቷል ቤት። ወደ መጋረጃው ጠጋ ብላ ድምጿ እንዳይሰማ መንሾካሾክ ጀመረች። ማዚ ዛሬ ልክ አይደለም፣ ከወትሮ የተለየ ነው። የሆነ በቃ አንዳች መልአክ የመሰለ ፍጡር ቤት ውስጥ እየተንጎራደደ ያክል እየተሰማኝ ነው። በጣም ፈርቻለሁ። ውስጤን ፍርሃት ወሮታል። እኔና ልጄን እዚሁ ቤት ውስጥ ገሎ ከመቅበሩ በፊት በቃ መላቢኝ። እምባ ባዘሉ አይኖቿ ከወዲያ ወዲያ እያማተረችና ዝርክርክ ድምጿ ከክፍሉ አልፎ እንዳይሰማ እየጣረች የድረሱልኝ ጥሪዋን ለእህቷ ማሰማት ጀመረች። ሶሲ ተረጋጊ፣ አሁን ቤት ነው ያለሽው ሰው? እኔ ከዚህ ሆኜ ማድረግ የምችለው አንዳች ነገር የለም። ግን የተፈጠረውን ነገር ንገሪኝ፣ ምንድን ነው ስትል ባህር ማዶ ሆና የእህቷን የድረሱልኝ ጥሪ የምታሰማው ማዚ ራሷን ቀደም ብላ እንደማረጋጋት እያለች ስለ ሁኔታው ሶስናን መጠየቅ ጀመረች። ማዚ ሳምንቱ ሙሉ እንደጠፋ ነበር። ታዲያ ዝም ብሎ ሲመጣ የዱላ ውርጅብኝ እንዳይደርስብኝ አስቤ ነው። ግን የምታወራው ግራ የገባት ሶስና የባሏን ከቀናት በኋላ ጠፍቶ መምጣት ለእህቷ ለማስረዳት ሞከረች። ማዚ እንደ ድሮ ስድብና ቁጣ የለም። ማስፈራራትና በስካር መንፈስ ዕቃ እየወረወረ አይደለም። በድጋሚ አለመምጣቱን እያጮለቀች መመልከቷ እንደቀጠለች ነበር። እና ዝም አለሽ? ሁኔታውን ሳትመለከት የተናገራት ነገር ግራ የሆነባት የሶስና እህት ማዚም መልሳ ጠየቀች። አዎ አዎ፣ በዛ ላይ ቤቱን የረሳው አይነት ነገር ነው የሚመስለው። ሽንት ቤት ሆነ መኝታ ክፍላችን እንደጠፋበት ነው እየሆነ ያለው። እየተመለከተችው ያለው ነገር ራሷንም ግራ አጋብቷት ተናገረች። ሶሲ ምን እያልሽ እንደሆነ ምንም ሊገባኝ አልቻለም። ዝም ማለቱ እንደ ጥሩ ነገር አትቁጠሪ። በአሳቻ ሁኔታ ሊያጠቃሽ ይችላል። አሊያም ደግሞ የ process ኡን ጉዳይ ደርሶበት ሊሆን ይችላል። እህቷ የስጋት ቅላጼን እያሰማች ተናገረች። አዎ ምናልባት ሊሆን ይችላል። ሶስና ማልቀስ ቃጣት። ዛሬ ምናልባት የመጨረሻ ቀን ሊሆን ይችላል። ፍርሃት ውስጧን እያንዘፈዘፋት እንባዋ ቀስ ብሎ ሲወርድ ይታወቃታል። እሺ እሺ ሶሲ ተረጋጊ፣ ማልቀሱ ምንም አይጠቅምሽም፣ አርምጪኝ ሶሲዬ አለች እህቷ ማሲ። ምንም እንኳን እየሰማች ያለው ሁኔታ ጠንከርና ከበድ ያለ መሆኑን ብትገነዘብም ቀደም ብላ እህቷን ማረጋጋትና ደህንነቷን ማስጠበቅ እንዳለባት ተሰምቷታል። ስሚኝ ስሚኝ ሶሲ፣ ምንም ቢልሽ መልስ ምት እንዳትመልሽለት። በዛኛው ስልክ ነው እያወራሽኝ ያለሽው አይደል? ልክ እንደ መርማሪ ፖሊስ ፈጠን እያለች ጠየቀች። አዎ አዎ፣ እሷ ፈጠን እያለች መለሰች። ሶሲ፣ እኔ ከዚህ በፊትም ነግሬሻለሁ። This person is የአእምሮ ታማሚ። እባክሽን እህቴ ከቻልሽ ከክሪስቲ ጋር ተኚ። ዓይንሽን ብትገጥሚም ግን እንቅልፍ የሚባል እንዳትተኚ። እያሳሳቀ የሚገድል ሰይጣን ጋር ነው የምትኖሪ። ባክሽ ባክሽ። ፈጠን እያለች በጩኸት መናገሯን ቀጠለች። የእህቷ ድምፅ መልሶ ሌላ ፍርሃት የፈጠረባት ሶስና እጇን ባፏ ሸፍና እንደ ማልቀስ አለች። በቃ ራስሽን አረጋጊ። መጀመሪያ አስፈላጊ የምትሆን ራስሽን መከላከያ መንገድ ነገር የሆነ ነገር ያዢ፣ ደብቂ። ፈጠን ፈጠን እያለች ማስጠንቀቂያ ሰጠች። እኔ ጣሰው ጋር አሁን ደውልልሻለሁ እሺ። እህቷን ልታረጋጋት ሞከረች። እሺ እሺ። ልክ ከእናቱ እንደሚለይ ሕፃን ልጅ ስልኩን መዝጋቱ ሞት ሆኖባት እያለቀሰች የግዱን ስልኩን ዘጋች። አይኗን ጠራርጋና ራሷን አረጋግታ በሩን ከፍታ ወደ ውጭ ወጣች። ከመታጠቢያ ቤቱ የሚፈሰው የውሃው ድምፅ መሰማቱ እንደቀጠለ ነበር። ሶስና ፈጠን ብላ ጨዋታ ላይ ጥላት ሄደችውን ልጇን ለማየት ወደ ሳሎኑ አመራች። ክርስቲና ከተቀመጠችበት ቦታ ሳትነሳ እየተጫወተች ተመለከተቻት። ሶስና ፈጠን ብላ ወደ kitchen ገባች። ለእይታ ደበቅ ያለና ረዘም ያለ ሆኖም ስል መሆኑን ገና ከእይታው የሚያስታውቅ የሽንኩርት መክተፊያ ቢላ ወጣ አድርጋ ከለበሰችው ቱታ በስተጀርባ በኩል ራሷን እንዳይወጋት አስተካክላ ሸጎጥ አረገች። ክርስቲ፣ ክርስቲኒዎች፣ የመኝታ ሰዓት ደርሷል ግቢ አለች። ድምጿን ከሁለቱ አልፎ እንዳይሰማ እንደ መንሾካሾክ እያለች። ምንም የጦፈ ጨዋታ ላይ ብትሆን እንቅልፍ እያዳፋት በመሆኑ ለመተኛት ያላመነታችው ክርስቲና የያዘችውን መጫወቻ አስቀምጣ ብድግ አለች። ልጇን ስማና ባብላ ወደ መኝታ ክፍሏ አስገብታ ካስተኛች በኋላ በዝግታ ወደ እሷና ወደ ቤኒኤል መኝታ ክፍል አመራች። ክፍል ውስጥ ማንም የለም። ቤኒኤል ቀደም ብሎ የለበሰው ልብስ አልጋ ላይ አውላልቆ አስቀምጦታል። ከኋላዋ ማንም ሰው አለመምጣቱን ካጣራች በኋላ ኮመዲናው ላይ ወዳስቀመጠው ዕቃ አይኗን ላክ አረገች። ከስልክ፣ ከእጅ ሰዓትና ከገንዘብ መያዣ ቦርሳው በስተቀር ለየት ያለ ነገር አላስተዋለችም። ከክፍሉ ሰው ያለ ይመስልና ኮቴዋን የሚያደምጣት ሰው እንዳለ በሚመስል ሁኔታ ለእርምጃዋ ተጠንቅቃ ወደ ኮመዲኖ ቀረብ አለች። ስልኩ የተለመደው ነበር። እንኳን ለመንካት ለማየት የምትፈራለት የባለቤቷ ስልክ ነበር። እሷም ለየት ያለ ነገር የምታገኝ መስሎ ስላልተሰማት ወደዛ ጠጋ ማለቱን አልፈለገችውም። ባይሆን እጇን ወደ ገንዘብ መያዣው ሰደድ ከማድረጓ ዘንበል ብሎ የተቀመጠው የእጅ ሰዓት ወዲያው ገደድ ብሎ ወደ አንድ ጎን አረፈ። የሶስና ዓይን ውስጥ የገባው ታዲያ ትንፋሿ እንኳን በማይሰማበት ረጭ ባለው ክፍል ውስጥ ቲክ ቲክ እያለ የሚቆጥረው የደቂቃና የሰኮንዶች ሳጠራ ሳይሆን ሌላ ነገር ነበር። ግራ እንደ መጋባትና አይኗ እንደ ነገሩ ከልክሏት ከሆነ ብላ የገንዘብ ቦርሳውን በግራ እጇ እንደያዘች ሰዓቱ ከተቀመጠበት ብድግ አርጋ ልክ መርፌ ውስጥ ክር እንደሚያስገባና አይኑን እንደሚያጠራጥረው ሰው ወደ አይኖቿ ጋር ጠጋ አረገችው። የተመለከተችው ነገር ሌላ ነገር ነበር። በሚያንጸባርቀውና ውድ በሆነ የእጅ ሰዓት ላይ የደም ፍንጥርጣሪ ይታያል። ምንድነው ይሄ ደግሞ? ባሏ ሊያደርግ የሚችለውን ዘግናኝ ወንጀል በምናቧ ስላ ስግንን እንደማለት አላት። ሶስና ከኋላዋ የተጣራው ድምፅ ልክ ኤሌክትሪክ እንደያዘው ሰው ሰውነቷን አጨማዶ ባለችበት ደርቃ ቀረች። ከሶስና ምላሽ አልነበረም። ያ ድንጉጥ ፊቷ ባንዴ ተቀያየረ። ጉንጯ ጉበት ይመስል ሲቀላና ሲለዋወጥ በይኔ አስተዋለ። የእሱን ንብረቶች ይዞ የነበሩት ሁለቱም እጆቿ ወባ እንደያዘ ሰው ባሉበት አየር ላይ ሲንቀጠቀጡ ተመለከተ። ከወገቡ በታች ያሸረጠው ፎጣ ወረድ እንዳይልበት በግራ እጁ ሽምቅቅ አርጎ እንደያዘ ደህንነቷን ለማረጋገጥ ወደፊቷ ቀረብ አለ። ዕቃ ላነሳልህ ብዬ ነው፣ ሌላ ምንም አላረኩም። እምባና ለቅሶ በሞላው ድምጿ የእጁ በትር እንዳያርፍባት እየተርበተበተች መማጸኗን ቀጠለች። ችግር የለውም፣ አንቺ ተረጋጊ፣ ደህና ነሽ? ደህንነቷን ለማረጋገጥ ያነሳው እጁ አንዳች ጥፊን የሚሰድባት መስሏት የያዘችውን ዕቃ እንኳን ሳትለቅ ራሷን ለማዳን በእጇ ከለላ እንደማድረግ ብላ ጭንቅላቷን ወደ አንገቷ ሰበቅ አረገች። ከፊቱ ባለቤት የሚላት ሴት በእያንዳንዷ ሰከንዶች ውስጥ እያሳየች ያለችውን የፍርሃትና የመሸማቀቅ ስሜት ተገንዝቦ በሐዘኔታ ዓይን ለአፍታ ያህል ተመለከታት። ቀጥሎ የሚያደርገው ነገር ሊያስደነግጣት እንደሚችል ቢገነዘብም በቀስታ ወደ ጭንቅላቷ አድርጋ የነበረውን እጇን ወደ ታች እንደማውረድ አለ። ሶስና በሚያለቅሱ አይኖቿ ሁሌም እንደምታደርገው በተማጽኖ ተመለከተችው። ቤንኤል እጇ ላይ ያለውን ዕቃ ተቀብሎ በሶስና ሰውነት ወደ ተከለለው ኮመዲኖ ጠጋ እንደማለት ብሎ አኖራቸው። ይቅርታ፣ በድጋሚ ይቅርታዋን አሰማች። እባክሽን ሶስና እንደዚህ አትበይኝ።
ያደረግሽው ነገር የለም እኮ። ሁኔታዋ ይበልጥ አሳዝኖት እየተመለከታት ለዘብ ባለ ድምፁ ትንሽ ሊያረጋጋት ሞከረ። ሶስና ይበልጥ እንደ መደንገጥ አለች። ካፉ አንቺ ከማለት የማይዘለው የባሏ አንደበት በተረጋጋ ቅላጼ መጠሪያ ስሟን ሲጠራ ነገሩ ግራ ገብቷት ትኩር ብላ ተመለከተችው። ሶስና በሚርበተበተው ድምጿ ጠየቀች። እባክሽን ተረጋጊ፣ እቃዬን ነካሽ ብዬ ምንም ማረግሽ መስሎሽ ነው። እባክሽ መጀመሪያ ራስሽን ለማረጋጋት ሞክሪ። በእጁ ያዝ አድርጎና አሸርጦት የነበረውን ፎጣ ጠበቅ እንደማድረግ አለ። ደግሞ ቀጥሎ ስለሚያወጣው ቃል እንደመጠንቀቅ ብሎ ንግግሩን ቀጠለ። ደግሞ እኮ ሚስቴ ነሽ። ዕቃዬን ስለነካሽ ይህን ያክል እስክታለቅሺ ድረስ የሚያስቆጣ አንዳች ነገር አይኖርም። አይኗን ሰረቅ አድርጎ እየተመለከተ ተናገረ። ባለማመን በሚመስል መልኩ ሳቅና እንባ የተቀላቀለው አይነት ድምፅ አሰማች። አላምንህም። እኔን ጨርሰኝ፣ ግን ልጄን ተዋትና ግደለኝ። ካሁን አሁን የሆነ ነገር ያደርገኛል በሚል ሰቆቃ እባክህ ነፍሴን ከስቃይ አታላቅ። ለሞት እንደተዘጋጀ ሰው በእንባ ታጥባ የግድ ኃይሏን አሰባስባ ሞቷን እንዲያፈጥንላት መጠየቅ ጀመረች። የሰማውን ነገር ማመን ከብዶት አይኑን ጠበብ እንደማድረግ እያለ ተመለከታት። ምን እያልሽ ነው? ስለምን ሞት ነው የምታወሪው? የጠየቀችው ነገር ሕሊናውን ከመውቀስ አልፎ አሳምሞት ነበር። እሺ እሺ፣ ፍላጎት ምንድን ነው? ይሄ ጻድቅ የመሆን ጨዋታ ከመቼ ወዲህ ነው? ካሁን አሁን እጁን አሳረፈብኝ ብዬ በሰቀቀን በቃ ውስጤ አለቀ። ውስጤ በሰቀቀንና በፍርሃት አለቀ። ያላትን ኃይልና ቃላት አሰባስባ ነበር የጠየቀችው። ሶስና እባክሽ ተረጋጊ፣ ተረጋጊ። እስኪ መጀመሪያ እኔም ልብሴን ልቀይር፣ ሳሎን ሆነን በተረጋጋ መንፈስ እናውራ። እጁን ወደ ሰውነቷ ጠጋ አድርጎ ሊያረጋጋት ሞከረ። ነገር ግን ከሶስና በድጋሚ የሽሽት ሁኔታን ተመለከተ። ዛሬ ክርስቲ ትንሽ አሟታል። ከእሷ ጋር ስለማድር አትጠብቀኝ። አይን አይኑን እየተመለከተች ነገሩን ማስረዳቱ የሞት ያክል ተሰምቷት የግዷን ሌላ ሌላ ቦታ እየተመለከተች ተናገረች። ምነው ቅድም ደህና አልነበረች እንዴ? ደንገጥ ብሎ ቀረብ እንደማለት ሲል ሶስና በፍጥነት በጎኗ አለፍ ብላ የሚንቀጠቀጠው ሰውነቷ እንዲታዘዝላት ከራሷ ጋር ሙግት እየገባች መኝታ ክፍሉ ለቃ ወጣች። ከጠበቀው በላይ በሁኔታው ያዘነው ቤኒል ባለበት በትካዜ በቁጭት ስሜት ቆሞ ቀረ። ሶስና ፈጠን ብላ ወደ ልጇ ክፍል እንደዘለቀች ከልጇ መጫወቻ መደርደሪያ ውስጥ የክፍሉን በር በፍጥነት ወጣ አርጋ በሩን ደጋግማ ቆለፈችው። መተንፈስ አቅቷት እስክስታ እንደሚጨፍር ሰው ደረቷ ላይ ወደ ላይ ብን ብን እያለ ያስቸገራትን ትንፋሿን ወደ ውጭ አስወጥታ በረዥሙ እንደመተንፈስ አለች። ከጀርባዋ ወሸቅ አድርጋ የነበረውን ስለት ወጣ አድርጋ ከልጇ ራስጌ ካለው ኮመዲና ጋር አኖረችው። ስልክ ደውሎ ነገሩን ለማሳወቅ የሚመች አለመሆኑን ተገንዝባ በፍጥነት ወደ እህቷ የጽሑፍ መልእክት መላክ ጀመረች። ሶስና ከወሰደችው እርምጃ ውስጥ የእህቷ ምክር የነበረው ራሷንና ልጇን የማሸሹ ጉዳይ ነበር። ከልጇ አነስ ካለች አልጋ ላይ ሰውነቷን እጥፍጥፍ አድርጋ ከልጇ አጠገብ ጋደም አለች። ጀርባዋ ወደ እሷ አቅጣጫ የነበረችው ልጇ ክርስቲን ትክ ብላ ተመልክታት እንደ ማልቀስ አለች። ከዕለታት አንድ ቀን አማላይ ቁመቱ ሎጋና ቆንጆ ሆኖ ያማለላትና በፍቅሩ እንድትወግ ያረጋት ባሏ ዛሬ ለየት ብሎ እንደተፈጠረ ሰው ስታስበው ሁሌም ቢሆን ስለሱ ግራ ይገባታል። ከእሷ ባነሰ የህይወት አኗኗር ውስጥ የሚኖር አቅም ከሌላው ቤተሰብ የመጣ ነገር ግን በራሱ ተፍጨርጭሮ ለማደግና ለመለወጥ ከሚፈልገው ከቆራጡ ቤኔል ፍቅር የያዛት ያ ቀን እንደ ትናንት ልክ እንደ ፊልም ሆኖ ታስታውሰዋለች። የባለቤቷን የመጀመሪያውን ማንነት ከተመለከተች ዓመታት ተቆጥረዋል። ሳይታሰብ በመጣ እርግዝና በቶሎ እንዲጋቡ በመገፋፋቷ ይህን ያክል ከማታውቀው ሰው ጋር ህይወት ለመጀመር እንደተገደደች አድርጋ ታስባለች። አጠገቧ የት ወደቅሽ፣ ከፋሽ ወይስ ደላሽ የሚል እናትና አባት አለመኖሩ ከባሏ የሚመጣባትን ጥፊና ምት ጋብ በምታደርግበት መሸሻና መደበቂያ ወገን እንዳይኖራት አድርጓል። በህይወት በስጋ የምትዛመዳት አንድ ብቸኛ እህቷ ከባህር ማዶ ሆና ምን ላድርግልሽ እህቴ ማለቱ የዘበት ሆኖባታል። ከደካማ ቤተሰብ የተገኘ በእውነተኛ ፍቅር የታመነ የተባለው ህልሟ ተገልብጦና ተቀይሮ የቁም ቅዠት ሲሆንባት አማካሪ ዘመድ ነበር የጠፋት። ሀብት የለው ቤተሰብ የለው የተባለው ሰው የሀብት ማማ ላይ የተቀመጠ፣ ቤተሰቦቹም ልክ እንደሱ በገንዘብ ጥማት የታወሩ፣ ከበታቻቸው ያለውን ሰው በማንነቱ ሳይሆን በምናምንቴው የሚንቁ ሆነው መገኘታቸው ለሶስና ሁሉ የህልም ያህል ሆኖ ነበር። የአብራክ ክፋያቸው የሆነችው ክርስቲና ወደዚች ዓለም ያመጣችዋን ሴት በመሆኗ እናት በመሆኗ ብቻ መከበር ያለባትን የልጃቸው ሚስት በመናቃቸው ምክንያት ሶስና ስለ ልጃቸው መጥፎ ባህሪያት እንዲህ ብላ የማስረዳት አቅሙም ሆነ ፈቃዱንም አላገኘችም ነበር። ሶስና ኩርምት ብላ ከተኛችበት አልጋ ላይ እንደ ጅብ ክምር ብሎ ለመግደል የሚተናነቃትን የባሏን እይታ በምናቧ ታያት። ቀደም ብላ ያዘጋጀችውን ስለት አፈፍ ለማድረግ በሚተናነቀው ደም ስሯ ራሷን ለመመለስ እየታገለች ፊቷን ዘንበል ብታረግም ያስቀመጠችው ቢላ ከቦታው ላይ ተነስቶ ተመለከተች። በድንጋጤ አይኗን ከላይዋ ላይ ሴጣንና ክፋት በሞላው አይኑ የሚመለከተው ባንኤልን ተመለከተች። በቆፈሩት ጉድጓድ እንደሚባለው ለእሱ አዘጋጅታ የነበረው ቢላ ወደ ላይ ከፍ አድርጎ ሊወጋ ሲል በተት ብላ ከተኛችበት ተነሳች። አንገቷ ላይ ያስጨንቋት የነበረው ነገር በውኗም ትንፋሽ ያሳጣት በሚመስል መልኩ ከነቃችም በኋላ ቁና ቁና እየተነፈሰች እንደ ማጣጣር አለች። ካጠገቧ ትንሿ ክርስቲና እንደተኛች ነበር። በሩ ለመጀመሪያ ጊዜም ባይሆን ለስለስ ባለ መልኩ ሲንኳኳ ሰማች። በድንጋጤ እይታዋን ከልጇ መለስ አርጋ ወደ በሩ ተመለከተች። በቅዠቷ ዓለም እንደተመለከተችው ቤኔል በድጋሚ አንገቷን ፍርጥም አድርጎ የሚይዛት መስሏት አንገቷን ያዝ እንደማድረግ አለች። በሩ በድጋሚ ተንኳኳ። ሶሲ፣ ይቅርታ ረበሽኩሽ፣ ከነቃሽ አንዴ በሩን ትከፍችልኝ? የቤኔል ድምፅ ከበሩ ውጪ ተሰማ። በዝግታና ረጋ ባለ ሁኔታ ነበር የሚያወራው። ይህ የምን ሰይጣን ነው? እባክህ ተወኝ። ድምጿን ለራሷ በሚመስል መልኩ ዝግ አርጋ እንደማልቀስ እያለች ተናገረች። ደህና ነሽ አይደል? እኔ ለስራ በጠዋት መውጣት አለብኝ። ከመሄዴ በፊት ግን የማወራሽ ነገር ስላለ አንዴ ብቅ በይ፣ ሳሎን ጠብቅሻለሁ ሲል በድጋሚ ረጋ ባለመልኩ ሀሳቡን ከበራፉ ላይ ቆሞ ከገለጸ በኋላ እርምጃውን ወደ ሳሎን ቀስ ብሎ አሰማ። እስከ መቼ ልጇ ክፍል ተደብቆ መቅረቱ መፍትሄ ስላልመሰላት በቀስታ ልጇን እንዳትቀሰቅሳት ተጠንቅቃ ብድግ አለች። ፊቷን መለስ ስታደርግ ማታ ያስቀመጠችው ቢላ ከነበረበት ቦታ እንደተቀመጠ ነበር። በጥንቃቄ ከቢጃማው ሸጎጥ አድርጋና ራሷን ለማዘጋጀት ብላ በሩን ከፈት አድርጋ ወጣች። የመተላለፊያ ኮሪደሩን አለፍ ብላ ወደ ሳሎኑ እንዳመራች ከምግቡ ጠረጴዛ ላይ አረፍ ብሎ መምጣቷን እየተጠባበቀ ያለውን ቤንኤል ተመለከተች። ቤንኤል የእግሯን እርምጃ ሲሰማ አንገቱን መለስ አድርጎ ተመለከታት። ሶስና ፍርሃቷን እንደመደበቅ እያለች አልፋው ከፊቱ ያለውን የምግብ ጠረጴዛ ሳብ አድርጋ ከሱ ትይዩ ቁጭ አለች። አለ ቤንኤል ካፍታ ቆይታ በኋላ ንግግሩን ለመጀመር እያለ። ከምን እንደምጀምርልሽ አላቅም። ቀና ብላ ለመመልከት እንኳን የምትፈራውንና ሁሌ አይኗን ሰበር የምታደርገው ሶስና ባሏን ተመለከተችው። አውቃለሁ ከትናንት ጀምሮ በነበረው ድርጊቱ ትንሽ ሳትደነግጪ አትቀሪም። ነገሩን ለስለስ ብሎ ለማስረዳት ሞከረ። ለሳምንት ያህል ደብዛዬ ጠፍቶም እንደነበርና ደህንነቴን ስላላሳወቅኩኝ አንቺ የነበርሽበትን ሁኔታ መጠየቅን ዘንግቼ እንዲሁ ዝም ብዬ ማልፈው ወይም ይቅርታ ብቻ ብዬ ሊታለፍ የማይችል ስህተት መሆኑን አምናለሁ። ሆኖም ግን ምክንያቶቼን አያይዤ ማቅረብ እችላለሁ። ቀና ብሎ ተመለከታት። ሶስና ግን በፍርሃት ጣቶቿን ከማፋተግ ውጪ ቀና ብላ አልተመለከተችውም ነበር። አደጋ ገጥሞኝ ነበር፣ ቀስ እንደማለት ብሎ ተናገረ። ሶስና ድንግጥ ብላ ካቀረቀረችበት ቀና እያለች ተመለከተችው። የምን አደጋ? የመኪና። ሉሌም አብሮ ስለነበር ማንንም ላለማስጨነቅ ስል ማናችሁም ጋር አልደወልኩም ነበር። አይኑን ከአንድ ቦታ ወደ ሌላ ቦታ ከብለል እያደረገ መለሰ። እናትም አያውቁም ነበር? ፈራ ተባ እያለች በድጋሚ ጠየቀች። አዎ አታውቅም ነበር። ደህና መሆኔን ስገነዘብ እነ ሉሌም ማንንም ማስጨነቅ ስላልፈለጉ ሲሻለ ራስህ ሂደህ ትናገራለህ ብለው ነበር የተውኝ። ፈገግ እንደማለት ብሎ ጥያቄዋን መለሰ። ሆኖም ግን አለ ፈገግታውን በቅጽበት ገታ እንደማድረግ ብሎ፣ ሆኖም ቀጥሎ ሊወረውር የሚችለውን ፈንጂ በመጠባበቅ ሁኔታ ላይ ነች። ነገሮችን በስርዓት እያስታወስኩ አይደለም። ጭንቅላቴ ላይ እየደረሱ አደጋ እንዳስከተለውን ይነገሩኝ አለ። ነገሩን ፈራ ተባ ብሎ ለማስረዳት እየሞከረ።
ማለት ሶስና ቀደም ብሎ የነበረው የፍርሃትና የመሸማቀቅ ስሜቷ ብን ብሎ ጠፍቶ ኮስተር ብላ እንደመጠየቅ አለች። ማለትም ነገሮች ትዝ ቢሉኝም ብዙ ነገሮች ቀደም ያሉ ድርጊቶቼን ማስታወስ እየቻልኩ አይደለም አለ ቤኔል በረዥሙ እንደ መተንፈስ እያለ። ቆይ ቆይ፣ ነገሩን ለመገንዘብ አይኗን ጨፈን ገለጥ እንደማድረግ እያለች አእምሮ ውስጥ ያለውን ጥያቄ እንደ መሰብሰብ አለች። ታዲያ ከኔ ጋር እዚህ ጠረጴዛ ላይ አብረኸኝ ሆነ ያሳለፍናቸው ክፉም ቃላቷን ያዝ እንደማድረግ ካለች በኋላ ንግግሯን ቀጠለች። ሆነ ደግ ጊዜያትና ተግባራቶችን እረስቻቸዋለሁ እያልከኝ ነው አለች ነገሩን በደንብ ለመረዳት በሚመስል መልኩ እየጠየቀች። አዎ፣ ትናንት ክፍሎቹ ጠፍተውብኝ የነበሩት አንዱ ምክንያቴ ነው። የግዱን ፈገግ እንደማለት አለ። እንዴት ይሆናል? ቆይ የባሏን ክፉ ባህሪና ሴራ ማመን የማትችሏ ሶስና ግራ እየተጋባች ጠየቀች። እኔም አልገባኝም። ገና ሙሉ ትውስታዬን አይደለም ያጣሁት። ሆኖም ግን በከፊል ያለውን ነገር ማስታወስ አልቻልኩም። ለንግግሮቹና ለቃላቶቹ እንደመጠንቀቅ እያለ መለሰ። ቆይ ሐኪሞቹስ ምን አሉ? እና እንዲህ አይነት ሁኔታ ላይ ሆነስ እንዲለቀቁ? በሰማችው ነገር ላይ አእምሯ የፈጠሩትን ጥያቄዎች መረጥ እንደማድረግ ብላ ጠየቀች። ሕክምናዬን አልጨረስኩም። ነገር ግን ላንቺ ላሳውቅ እዚህ ነገር ውስጥ በመሆኔ መመለስ እንዳለብኝ ተሰምቶኝ ነው አለ ቤንኤል። የጥያቄዎቿ ጠጣርነት ግራ እንደ መጋባት ብሎት።
ከኔ? እጇን ወደ ደረቷ እንደመቀሰር አለች። ከኔ ጋር የነበረ ወይም ያለ የትዳር ህይወትስ? ስትል ውስጧ ስለሚያስበውና ስለሚጨነቀው ነገር ጠየቀች። ባለፉት አመታቶች ውስጥ ያሳለፍናቸውን እያንዳንዱን ቀናቶች ንገረኝ ንገረኝ ብትይ ለእኔ ከተራራ በላይ ከባድ ነው። ክርስቲና እዚህ መጥቼ እቅፌ እስክትገባ ድረስ ልጅ የሚባል ነገር እንዳለኝ ሁሉ ዘግቼው ነበር። አይን አይኗን እየተመለከተ ላለማውራት ሲል አይኑን ከወዲያ ወዲህ ማንከባለሉን ቀጠለ። ወደዚህ ስመጣ የዛኔ ለመጀመሪያ ጊዜ አንቺን ሶሲን ተዋውቄ ያሳለፍናቸው ጊዜያቶች ትውስ ቢለኝ ነበር ወደዚህ ስገሰግስ የመጣሁት። ሆኖም በራፍ ላይ ትንሿ ክርስቲና መታ ስትጠመጠምብኝ አንዳች ነገር አይምሮ ውስጥ ብልጭታ ሲፈጥር ታወቀኝ። ሐኪሞቹ temporary memory loss እንደሆነ እና በቅርቡ ማገገም እንደምችል ነግረውኛል ሲል ነገሩን ቋጨት አድርጎ ሊያብራራላት ሞከረ። ሶስና የምትሰማውን ነገር አምኖ መቀበሉ ተረት ሆኖ ታያት። ከፊቷ ማስመሰል የተካነበት ባለቤቷ ቤኔል መሆኑን መዘንጋት አልፈለገችም ነበር። ሆኖም ግን የዛሬ ሌላ ጊዜ ከሚሰማ ስሜት ለየት ያለና ወጣ ያለ ነበር። ትክ ብላ ተመለከተችው። አይን ውስጥ ድብቅ ሴራን ይዘው የሚጓዙት በተንኮል ባህርን እየተሻገሩ ምንጭን ከፊት የሚያስመለክቱት እይታዎችን መመልከት አልቻለችም ነበር። በተቃራኒ ብርሃን የሚታይበትና ፍንትው ብሎ አንዳች ተንኮልን ያላዘለ የሚመስል እይታን ተመልክታለች። እሺ እሺ፣ ቆይ ለቤተሰቦችስ መናገር የለብህም ይሄን ነገር? ግራ እንደ መጋባት እያለች ጠየቀች። ይኖርብኛል። እንዲሁ ውስጥ ጠፋባቸው በስራ ምክንያት ነው ብለው ወደ ጎን ተወት ቢያደርጉኝም አሁን ላይ ግን በተለይ እማዬ ፋታ አልሰጥ እያለችኝ ነው አለ ቀና ብሎ እየመለሰ። ሂድና አውራቸው፣ መጨነቃቸው የማይቀር ነው። እሺ ስመለስ እናወራለን አለ። አይኗ ሌላ ቦታ የሚያማትረውን ሶስናን እያየ ሶስና ጭንቅላቷን በወንታ ከመነቅነቅ ውጪ ሌላ ምላሽ አልሰጠችውም ነበር። እንደምትታረድ ዶሮ መሞቿን ስትጠባበቅ የነበረችው እና ነገሩ ባላሰበችውና ባልጠበቀችው መንገድ መቀየሩ ፍጹም ግራ አጋብቷት ነበር። ከሁኔታዋ ነገሮች ግር እንዳሏት የተረዳው ቤኔልም ነገሩን ብቻዋን እንድታስብ ትቶ ለመውጣት ወስኖ ብድግ አለ። መልካም ቀን። ረጋ ባለ መልኩ ሊሰናበታት ሞከረ። ክፉ ቃልን ከአንደበቱ አስለምዷት የማያውቅ ባሏ ዛሬ ሳትብሎት አንዳች ደግ ቃል ቢያንስ መናገሩ ግራ ገብቷት ምንም ምላሽ ሳትሰጥ ትኩር ብላ ተመለከተችው።
ቤኔል ሶስናን ይበልጥ ማስጨነቁን ስላልፈለገ ጃኬቱን ብድግ ካደረገ በኋላ የመኪና ቁልፉንና ስልኩን ይዞ ወጣ።
እግሩ ወጣ እንዳለላት እንደ በረዶ ካለችበት ቦታ ላይ ድርቅ ብሎ የነበረውን ሰውነቷ እንደምንም ብድግ አርጋ
በሩን በፍጥነት ቆለፈች። ቀጥላም ወደ ልጇ መኝታ ክፍል አምርታ ስልኳን ተጭና ደወለች።
ቤኔል ሊፍት መጠበቁ ትዕግስቱን አስጨርሶ ደረጃውን በእግሩ እየወረደ
ስልኩን አውጥቶ ተጫነ።
Hello ሳምሶን፣ በአስቸኳይ መገናኘት አለብን። ይሄ ነገር መላቅጡ ገና ካሁኑ እየጠፋኝ ነው። ስልክ ተነስቶ ከስልክ ውስጥ ያለው ድምፅ እንደተሰማ በፍጥነት ሀሳቡን ማስቀመጥ ጀመረ።
ቢሮ የሚጠብቀን ሰው በእርግጠኝነት ይኖራል። አሁን መጀመሪያ የተለመደ ቦታ ተገናኝተን መነጋገር አለብን። ከኋላው ሰው እንዳልተከተለው ለማወቅ ያክል ቀና ብሎ ተመለከተ። እሺ እሺ፣ ፍጠን ፍጠን፣ ጊዜ የለም፣ ቸኮል እያለ ስልኩን ዘጋ። ሶስና በፊኗ ሳሎን ቤት እየተንጎራደደች ቀጥር ላይ ከቤኔል ጋር የተፈጠረውን ነገር ለእህቷ ማብራራቷን ቀጥላለች። ይህ ነገር ጣሰውን ቢሆን እንደው ማጣራት አለበት። ማሲ ነገሩን በጥሞና ካደመጠች በኋላ በስጋት የመለሰችላት ነው። ባክሽ ማዚ፣ የኔ መሰቃየትና ቅጣት ይበቃል። ጣሰው ቤተሰብ አስተዳዳሪ ልጆች አባት ነው። የኔ ጦስ ውስጥ አትጨምሪው። የምናወራው እኮ ሰው መሳይ ስጋ ቅብ አውሬ ስለሆነው ስለ ቤሌል ነው። እና እባክሽ ረፊ። የእህቷ ሀሳብ ጠንከር ባለመልኩ እህቷን መቃወም ጀመረች። ሶሲ፣ ሁላችንም እኮ የቤተሰብ ኃላፊነት ያለብን ሰዎች ነን። ማዚ በስልክ ውስጥ ብስጭት እንደማለት አለች። በአሰቃቂ ሁኔታ ገሎሽ በቁጭት ደረቴን ከመምታትና ጸጉር ከምነጭ በቁም እያለሽ ከዚህ ሰው መንጋጋ እንዴት እንደማላቀቅሽ ድንጋይ እየፈነቀልኩ መፍትሄውን ብፈልግ ነው የሚሻለኝ። ንዴቷን እንደምንም ለማብረድ እየሞከረች ነው። እሺ ማዚ ተረጋጊ፣ ምን አርጊ ነው የምትይኝ? ሶስና እንደ ማልቀስ እያለች ጠየቀች። እዚህ ሲኦል የሆነ ቤት ውስጥ ነፍሴ ከስጋዬ ተላቃ ለልጄና ለራሴ ሕይወት እየሰጋው ቀን ከሌት እያሳለፍኩ ነው። የኤምባሲ ወረፋ ገና ሳምንት ነው። እስከዛው ብጠፋ አንዳች ዓላማ እንዳለኝ ጠርጥሮ ከተደበቅኩበት ጎትቶ አውጥቶ ቢደፋኝስ? ማዚ እያነሳች ያለውን ሀሳብ የነቀፈችበትን ነጥብ ለማንሳት ሞከረች። ይገባኛል ይገባኛል፣ ግን እሺ አሁን እየተጫወተ ያለው ጨዋታ የጭንቅላት ጨዋታ ቢሆንስ? ይሄ እንደ እስስት የሚቀያየር ቆዳውን ገልብጦ በውሸት ለሴራው እያሳሰረሽ ቢሆንስ? በጥያቄ የራሷን መላምትና ፍርሃት አዘል ጥያቄ ማዚ አንጸባረቀች። ይልቅ ስሚኝ፣ ተስፋ አትቁረጪ፣ ገና ጊዜ አለን። አውቃለሁ ጣሳውን አጉል ሁኔታ ላይ መጣል ነው። በተቻለ አቅም ግን ቢያንስ ምን ተፈጠረ፣ የተፈጠረውን የመኪና አደጋ እውነት የመርሳት ችግር መሆኑን ያለ መሆኑን ማጣራት አለበት፣ ነግረዋለሁ ስትል ማዚ በትንሹም ቢሆን ለሶስና ልታስረዳት ሞከረች። እሺ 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 በቃ በሚንቀጠቀጠው ድምጿ መለሰች ሶስና። ቤኒል ከተቀመጠበት አነስ ካለች ቡና ቤት የቤቱ ሰራተኛ ከሰሉን እያራገበች በፍጥነት ማንከሽከሻው ላይ ያለውን ቡና ያገላበጠች ካለችው ልጅ ላይ እይታው እንዳደረገ በሀሳብ ጭልጥ ብሏል። ጭሱ አንዳች መጥፎ ህመምን ሲቀሰቅስበት በዓይነ ህሊናው ታየው። ያን ቀን ያን ምሽት በድጋሚ ብልጭ ብሎ ታየው። ናይል አጠገቡ ያለው ሰው ነካ አድርጎ ካለበት የቁም ቅዠት ሊያነቃው ሞከረ። ደንገጥ ብሎ ፊቱን መለስ አረገ።
ሳምሶን ላፍታ ያህል ትክ ብሎ ከተመለከተው በኋላ በሁኔታው ተስፋ እንደመቁረጥ ብሎ በረዥሙ እንደመተንፈስ አለ። ሳናቃቸው ሲያሰራን የነበሩትን ወንጀሎች እንኳን መፈጸማችንን ስናቅ ይህን ያህል የፍርሃትና ግራ የሆነ ስሜት አልተሰማንም ነበር ሲል ሁለቱም ባሉበት ሁኔታ እንደማሰን ብሎ የሹፈት ሳቅ እንደመሳቅ አለ። ሳሚ፣ ካሰብነው በላይ ከባድ ነው። እኔ አሁንም ቢሆን ለፖሊስ እጄን ሰጥቼ ሳይናገር አፈፍ አድርጎ የጃኬት ኮሌታውን ያዝ አደረገ። ሰው ያለበት ቦታ ነን አንተ ጅል እረፍ። ሳምሶን አይኑን እያጉረጠረጠ ንግግሩን አስቆመው። ወደድንም ጠላነውም ሆኗል። የሰው ነፍስ አጥፍተናል። ወንድምህን ገለህ አስወግደሃል። ወደ ጆሮ ጠጋ ብሎ አሾካሾከ። ናኤል ነገሩን ሲያስታውስ ዘግንኖት አይኑን እንደመጨፈን አለ። እሺ እንዴት ብዬ ነው በዚች የውሸት ዓለም ብቀጥለው? የአጭበርባሪና ሰው በላ ወንድም እንኳን በእነዚህ አይነት ጥያቄ ራሱን ሳያስጨንቅ ነው ኃጢአት በሰራ ቁጥር ከንስሐ ሚዛን ላይ የሚቆይ ይመስል የህይወቱን እርምጃ በደም እያጨማለቀ ሲኖር የነበረው። ታዲያ እኔስ ከሱ በምን ተሻልኩ? አንገቱን ሰበር አረገ። አደጋ ነው ቤኔል፣ ይህም ማወቅ አለብህ። ሳምሶን ኮስተር ብሎ ሊያሳምነው ሞከረ። እኔ ናይል እንጂ ቤኔል አይደለሁም እኮ። ካቀረቀረበት ቀና ብሎ እየተመለከተው መለሰ። ስማ፣ ከዚህ በኋላ ናኤል የሚባል ሰው በህይወት የለም። ቤኔ የለ። መንታ ወንድም ናኤል በቅርቡ ሲሆን ያገኘው ባልታወቀ ምክንያት ህይወቱ አልፎና ካለቀባሪ በመንግስት ደረጃ ከአንድ ቦታ እንዳረፈ ነው የምናውቀው። አለቀ። ደምደም አድርጎ ኮስተር አለ። እናቱን እኮ ዛሬ ያገኛታለሁ። ጭንቅላቱን በቁጭት እንደማሻሸት አለ። እናት አንጀቷ ይነግራታል። ምን ብዬ ልጇ ገዳይ የሆነውን እኔን የወንድሜን ማንነት ለብሼ ልጅሽ ነው ብዬ ከፊቷ እቀመጣለሁ? በጸጸት መልክ ጠየቀው። አልገባኝም። የወይዘሮ የሺ እኮ እንዴ የአንተም እናት ናት ታውቋል? ሳምሶን ቆጣ ብሎ ጠየቀ። ሳሚ ሳሚ፣ ከዚህ ቦታ እንንቀሳቀስ። ነገሩን በተረጋጋ መንፈስ በድጋሚ ማውራት ይኖርብናል። እባክህ እኔ መንፈሴ ተጨንቋል። በተንፈስ አቅቶት እያስጨነቀው ያለውን ልብሱን ጨመቅ እንደማድረግ ብሎ ሁኔታውን ገለጸ። እሺ እሺ፣ ልክፈልና እንወጣለን። ሁኔታውን ተረድቶ ፈጠን ብሎ እጁን አስተናጋጅ እንዲመለከተው አየር ላይ እንደማውለብለብ አለ። እሷንስ ማግኘት አለብኝ? ናይል እንዳቀረቀረ ጠየቀ። ማንን? ሳምሶን እጁን ወደ ላይ እንዳርከፈከፈ ጠየቀው። እናቴ አለ። አንተ ለማግኘት ብትፈራም እሷ ግን አሁን ሌላኛው ልጇ መንታ ወንድምህን ቤኔልን ፍለጋ መውጣቱ አይቀሬ ነው አለ ሳምሶንም። አይኗን እያየሁ ልዋሻት ነው በረዥሙ እንደመተንፈስ ብሎ ፊቱን ወደ ሳምሶን መለስ አርጎ ጠየቀ። እነሱ ከዛም በላይ ዋሽተዋል። ናይል እመነኝ አለ ሳምሶን ያዘነውን የናይልን ፊት እየተመለከተ። ጠቆር ያለ ኮፍያና ጥቁር መነጽር አድርጋ ስልኳን በተደጋጋሚ በንዴት የምትነካካዋን ሴት ቀረብ ብሎ መኪናውን ሲያሽከረክር የነበረው ሰው በጆሮዋ አንዳች መልእክት አስተላለፈ። እስካሁን የት እንዳሉ እንዴት ልታውቅ አልቻልክም? ኮስተር ብላ በንዴት ተናገረች። መልእክት ያስተላለፈው ሹፌር የተሰጠውን ተግባር ባለመፈጸሙ እንደ ጸጸት ብሎ አንገቱን ሰበር አረገ። ጌቶች መግባት ትችላላችሁ ብለዋል አለ አንድ ሽርጥ ያደረገና በእጁ ጫት የያዘ ተላላኪ ከትልቁ ግቢ ሮጥ እያለ ወጥቶ መልእክት አስተላለፈ። በንዴት በሚንቀለቀሉ አይኖቿ ወይዘሮ የሺ ሹፌሯን ገልመጥ አድርጋ ወደ ውስጥ ፈጠን እያለች ገባች። ቤቱ አንዳች ዱካክ የተጫነበት አይነት ስሜት ይሰማል። በወረፋ ተደርድረው ተራቸውን የሚጠብቁ ሰዎችም ይታያሉ። ወደ ውስጥ ይግቡ እመቤት ሲል እጁን ዘርጋ አረገ። ወይዘሮ ሺ የተንቆራጠጠች ወደ ሳሎን ዘለቀች። ከውስጥም ሌላ ምንጣፍ የተዘረጋበት ሶፋ ወዳለ ክፍል ገባች። መጠጦች በየአይነታቸው ተደርድረዋል። ከአናት ላይ የተለያዩ የቀንድና የጨሌ ስብስብ ይስተዋላል። ተላላኪዎቹ ለከዳሚው ጠንቋይ ሌላ አስፈላጊ ነገር አንገታቸው እንደደፉና ከወገባቸው እንደተጎነበሱ ፈጠን እያሉ ወደ ዋናው ክፍል ሲገቡ ይስተዋላል። ወይዘሮ የሺ በድጋሚ የይለፍ አግኝታ እስክትገባ ድረስ የተዘረጋው መጅሊስ ላይ አረፍ ብላ የቀረበላትን ውስኪ እየጠጣች መጠባበቅ ጀመረች። መግባት እንደምትችል ሲነገራት የተቀዳውን ውስኪ ጭልጥ አርጋ ጠጥታ ወደ ውስጥ አመራች። ቤቱ ቀደም ብላ ከገባችበት ክፍል በይበልጥ ጭልም ያለ አንዳች ከባድ መንፈስ የተጫነው አይነት ድባብ ነበረው። ቤቱ በሚጨሱት የተለያዩ ዕጣንና ጭሳጭስ አማካኝነት በጭስ ተሞልቷል። ወይዘሮ የሺ ቀደም ብለው ተላላኪዎቹ በገቡበት አኳኋን ጎንበስ ብላ አንገቷን ሰበር አርጋ ጌታዬ ወደምትለው ሰው ዘንድ ቀረብ አለች። ቀደም ብለን ከተገናኘን ሳምንታችን ነበር። ምን ነው እመቤት የሺ፣ በድጋሚ በአስቸኳይ የኔ እርዳታ አስፈልጎሽ ነው የመጣሽው? ከውስጥ ያለው ጌታ የተባለውና ዋናው ጠንቋይ በትልቅ መጋረጃ ከተሸፈነበት የራሱ ዋሻ ውስጥ ሆኖ ድምፅ አሰማ። ጌታዬ፣ እረ ልጄ ደብዛው ከጠፋ ሳምንት ሆነ። አንዳች ነገር ውስጤን ሲነግረኝ ይታወቀኛል። ያቺ መላጤ ሚስቱም እንቅስቃሴዋን ፈጠን አድርጋለች። አሁን ላይ ያለችበትን ነገር ባላቅም ልጄ አንድ ነገር ከሆነ እሷ እጅ ያለበት መስሎ እየተሰማኝ ነው አለች በለሆሳስ ድምፅ እያሰማች። እና እኔ ምን እንዳረግልሽ ነው የፈለግሽው? ድምፁን ከፍ አድርጎ ጠንቋዩ በድጋሚ ጠየቀ። ልጄ የት ነው? እቺን እርኩስ ለአንዴና ለመጨረሻ ጊዜ እንዴትስ መገላገል እችላለሁ? ጌታዬ እሱን ይርዱኝ። ልክ ፈጣሪውን እንደሚማጸን ሰው ከአንገቷ ሰበር ሰካ እያደረገችና እየተማጸነች ጠየቀች። አታስቢ፣ በእኔ ጣዩ። በራሱ ኃይልና ችሎታ ተማምኖ ድምፁን ከፍ አድርጎ አሰማ። ከውስጥ ለየት ያለ የአምልኮ ድምፅ በከፍታ መሰማት ጀመረ። ንግግሩና የሚጠቀመው ቃላት ባይገባትም ወይዘሮ የሺ ለምታመልከው አንዳች ነገር ልመናዋ እንዲሰማ በተንበረከከችበት እጆቿን እያፋተገች እሷም አብራ መለመን ጀመረች። ድምፁ ካፍታ በኋላ ጸጥ አለ። ጠንቋዩ አስፈሪ ድምፆችን ከተከታዩ ውጪ ካሰማ በኋላ ዝም እንደማለት አለ። በደንብ አድምጪ፣ ይሄ መድኃኒት ውሰጂ። አንድ ተላላኪ ከውስጥ ይዞ ብቅ አለ። ባገኘሽው አጋጣሚ ለልጅሽ ሚስትና ልጅ ጨምረሽ ስጪ። አንቺን ሊያጠፉ የመጡ ናቸው። ካልቀደምሻቸው ይቀድሙሻል። ጮክ ብሎ ከውስጥ ትዕዛዙን አስተላለፈ። ግን የተሰጣትን መድኃኒት እየተቀበለች በማመንታት ስሜት ተመለከተች። እሷን እሺ፣ ትንሿን ልጅ ለምን? ምንም ቢሆን በደምና በዘር የምትገናኛት የልጅ ልጇን መግደሉ ተገቢ ሳይመስላት በፍርሃት የጌታዋን ትዕዛዝ ሸረፍ አድርጋ ጠየቀች። የልጅሽ ሚስት ክፉ ዘር ከዛች ሕፃን ደም ውስጥ አለ። አረሙን ማረም ብቻ ሳይሆን እስከነስሩ ነቅለሽ ካልጣልሽ ገደል ይዛሽ ትገባለች። ላንቺ ትልቅ ሴራ እየጠነሰሱ ነውና ራስሽን አዘጋጂ፣ ሳትቀደሚ ቅደሚ ሲል ትዕዛዙን አስተላለፈ። በተንኮልና በመጥፎ ስሜት የተሞላው የወይዘሮ የሺ አእምሮ ጠንቋዩ ያላትን ነገር በድጋሚ ለመቀበል ጊዜ አልወሰደባትም ነበር። እሽታዋንና መስማማቷን ዳግም ሳታመነታ ገለጸች። ልጄስ ልጄስ ጌታዬ? የመጣችበትን ዓላማ ጠየቀች። አለ፣ በሕይወት አለ፣ አትስጊ፣ ነፍሱ እንዳለች ውስጥ ይነግረኛል ሲል ምላሹን ሰጠ። ወይዘሮ የሺ የተሰጣትን መድኃኒት ቦርሳ ውስጥ ከታና ደረቷን ሰፋ አድርጋ ከጠንቋዩ ቤት ወጣች። ከበር ሆኖ የሚጠብቀውም ሹፌር መምጣቷን ሲገነዘብ ፈጠን ብሎ የመኪናውን በር ከፍቶና ወደ ውስጥ እንድትገባ አግዞ ወደ ታዘዘበት አቅጣጫ ማሽከርከሩን ቀጠለ። ሳምሶን አልተሳሳተም ነበር። ቢሮአቸው ቁጭ ብለው የራሳቸውን ሀሳብና እቅድ በማውጣት ላይ ያሉ ወይዘሮ የሺ የቢሮውን በር ዘው ብለው ከፍተው ገቡ። ናይል ደነገጠ። ከስንት ዓመታት በኋላ በፎቶ እንጂ በአካል የማያውቃት እናቱን እፊቱ ቆማ ሲመለከት አንዳች ነገር ውስጡን ሲያንቀጠቅጠው ታወቀው። ስሜቱ እቅዳቸውን እንዳያከሽፍባቸው ሳምሶን ሊያረጋጋውና ወደ ቀልቡ ሊመልሰው ሞከረ። በልጇ መጥፋት የተጨነቀችው እናት ልጇን እየመታችና እየተቆጣች ውስጧ ያፈነችውን የፍርሃት ስሜቷን ማንጸባረቅ ቀጠለች። ናይል እናቱን ካረጋጋ በኋላ ቀደም ብሎ ለባለቤቱ የነገራትን ሳምሶንና እሱ የፈጠሩትን ታሪክ በዝግታ ያስረዳት ጀመር። እናቱ እናት ናትና የባህሪ ለውጥ ስትመለከት በነገሮች ላይ ጥርጣሬ እንዳታሳድር በመፍራት ቀደም ብሎ አደጋ እንደደረሰበትና የማስታወስ ችሎታውን በከፊል እንዳጣ ሊያስረዳት ሞከረ። ከስሯ ያሉትን ሰራተኞች እንደ አሽከር የምትቆጥረውና እንደ ልጇ ቤኒኤል ሰው የመናቅ ተፈጥሮ ያለባት ወይዘሮ የሺ ሳምሶን ቀደም ብሎ ስለነገሩ ባለማሳወቁ ከፍ ዝቅ ታደርገው ጀመር። ሳምሶን ከይቅርታ ውጪ ሌላ አንዳች ትንፋሽ ሳያሰማ የቃላት ውርጅብኙን አሜን ብሎ ተቀበለ። ቤን አድምጠኝ፣ ይሄ ሁሉ ክፉ ነገር እየደረሰብህ ያለው በዛች እርኩስ ምክንያት ነው። ሳምሶን ወደ ውጭ እንዲወጣ ካረገች በኋላ ፈጠን እያለች ሀሳቧን መግለጽ ጀመረች።
ነገሩ ያልገባው ናኤል በጥሞና እናቱን ማድመጥ ጀመረ። እጁን ጨመቅ አድርጋ ያዘች። አባቴ የዛኔ ስንት ዓመት በአንተ ልጁ ሲጨክን ጊዜ የወሰድኩትን እርምጃ ደግሜ ለመውሰድ ዝግጁ ነኝ። የሰራችውን ወንጀል ድምጿን ዝቅ አድርጋ መናገር ቀጠለች። እርምጃ? የምን እርምጃ? ናኤል በድንጋጤ በውስጡ ራሱን መጠየቅ ጀመረ። የዛኔ ጌቶች እንደረዱን ታስታውሳለህ? አሁንም ያንን መድኃኒት በድጋሚ ሰጥቶኛል። ከኛ የሚጠበቀው ንግግሯን ሳትጨርስ ጠበቅ አድርጎ የያዘውን እጇን ለቀቅ አድርጎ ከተቀመጠበት ወንበር በድንጋጤ ብድግ አለ። ቤኒ፣ እሱን ረስተዋል አይደል መቼም? በፍርሃት የልጇን ሁኔታ እየተመለከተች ጠየቀች። ጭንቅላቴ ከራሴ ጋር እየተጫወተብኝ ነው። ሁኔታው እንዳይነቃበት ለመደበቅ ታገለ። አባትህን ለምን እንዳስወገድ ነው ታውቃለህ? መንታ ወንድምህ አሁንም ይናፍቀኛል ቤኒ። ነገር ግን መኖር የማይችል መትረፍ የማይችል ልጅ ነበር። በቅናት መንፈስ ታውረ ወንድምህን ሜዳ ላይ ትተህ በመምጣት መቼም ቢሆን እኔ አላዝንብህ። አንተም ቢሆን ታውቃለህ። ነገር ግን የአንተን በጥላቻ ዓይን መመልከት የማይችለው አባትህ አንተን ሊያስወግድ ሲዘጋጅ እኔ ቀደምኩት። ጌቶች አሁንም ተመሳሳይ እርምጃ ሳንቀደም ነው እንድንወስድ ያስጠነቀቁኝ። ያሱ እምባዋን ታፈሰው ጀመር። ልጇ በሚስቱ ላይ ፊቱን እንዲያዞር መማጸኗ ቀጠለች። የሚሰማው ነገር ቅዠት እንጂ እውነት መሆኑን ማመን የቸገረው ናኤል ከአንድ ቦታ ድርቅ እንዳለ ነው። በግድ ራሱ እንደመሰብሰብ ብሎ እናቱን ለማድመጥ ሞከረ። ከፊቱ የተቀመጠችው ሰው መሳይ አውሬ እናቴ ናት ብሎ ማመንና መቀበል እስኪያዳግተው ድረስ በአግራሞት ተመለከታት። ሳምሶን እስካሁን ሲነግረው የነበረው የቤተሰቡ የጭካኔ ጥግ በደንብ ወገግ እያለ ሲታየው ተመለከተ። ስለዚህ የእኔ ልጅ ፈጠን በል፣ ይህንን ነገር ማድረግ አለብን። በዚህ ትስማማለህ አይደል? ፈጠን እያለች ጥያቄዋን ላይ በላይ ታሽጎረጉርበት ጀመር። ናኤል መስማማቱን ለማሳየት ጭንቅላቱን ነቀነቀ። ይገባኛል የኔ ልጅ፣ የኔ መመኪያ። እጇን ሰደድ አድርጋ እንባውን እንደ መጥረግ አለች። ማንም ሳይደርስ ጠንቀቅ ብላ አድርገ ነገሩን ፈጽም። ባይሆን እሷ ያመነችበትን ነገር መልሳ እንደማሰብ ብላ ልጅን ወደ እኔ ላካት፣ እኔ እግር ስር እንድታረግ አድርጌ ያሳድጋታለሁ አለች። ቀደም ብሎ ጌታዋ የሰጣትን ትዕዛዝ በድጋሚ እየጣሰች። በተቀመጠበት በድን ሆኖ የቀረው ናኤል ከፊቱ ተከፍቶ አድማጭ እንደሌለው ቲቪ የእናቱን ሴጣናዊ የሆነ ድምፅ በተለያየ ቅላጼ ጆሮ ውስጥ ጥልቅ ሲል ታወቀው። የግዱን እሽታውን ገልጾ እናቱን ሸኘ። ሳምሶን የወይዘሮ የሺን እግር ከተል ብሎ ወደ ውስጥ ዘለቀ። ቀደም ብሎ አስቀምጦት የወጣው ናኤል አካሉ እንጂ መንፈሱ ተሰርቆና በድን ሆኖ ሲመለከተው ደንግጧል። ናኤል እንደምንም ራሱ እንደመሰብሰብ ሲል የተፈጠረውን ነገር አብራራለት። በሰማው ነገር ባይደነቅም ቀጣይ የታሰበው ሴራ ግን ዘግንኖት ጭንቅላቱን ያዘ። ነገርኩ፣ ለአንተ ቤተሰቦች ሊሆኑ ይችላሉ። ነገር ግን በደም የተጨማለቁ ካላቸው ላይ ይበልጥ ለማጋበጥ በብዙ ሰው ደምና የግፍ ስራ የተጨማለቁ ባዕድ አምላኪ ፍጡሮች ናቸው። ስለዚህ ራስህን ለማዳን ስትል ወንድም ላይ ለወሰድከው እርምጃ ቅንጣት ታክል እንዳትጸጸት አለ ፈርጠም ብሎ ናኤልን ለማጽናናት እየሞከረ። ናኤል ምንም ምላሽ ሳይሰጥ ባለበት ደርቆ ቀረ። ቢሮ ውስጥ አንዳች ነገር ሳያደርግ ብቻውን እንደተቀመጠ መሸ። ነገሮችን ሲያወጣ ሲያወርድ ቢቆይም ቀደም ብሎ ለሰማው ከሰውነት ተራ ለወጣ ድርጊት ግን ምላሽ ማግኘት አልቻለም ነበር። እንደ ነገሩ በድን ሰውነቱን እየጎተተ ወደ መኖሪያ ቤቱ አቀና። በሩን አንኳኳ። ወዲያው ተከፈተለት። በፍርሃት አይኖቿ የምትመለከተውን ሶስና ተመለከተ። አይኑ እምባ ሲያዝል ታወቀው። እያንዳንዱ ድርጊቱ በደቂቃ ውስጥ እንደሚፈነዳ ፈንጂ አስጨናቂ የሆነባት ሶስና በፍርሃት አይኖቿ ተመለከተችው። ወደ ውስጥ እንደገባ በሩን ዘጋውና ሄዶ ጥምጥም አለባት። ልቀቅኝ ልቀቅኝ! እቅፍ ውስጥ እንዳለች መታገል ጀመረች። ሁኔታዋን ሲረዳ ናኤል ደንገጥ ብሎ ለቀቃት። ሶስና ሳታመነታ ነበር ቀደም ብላ ከሱሪዋ ጀርባ የሸጎጠችውን ቢላ መዘዝ አድርጋ ያወጣችው። እንኳን ሰው ለመጉዳት ራሷን እንኳን ለመከላከል አቅም የሚያጣው እጇ ሲንቀጠቀጥ ናኤል ተመለከተ። አይኖቿ በእንባ ተሞልተዋል። ፍርሃት ሰውነቷን ወርሶት ያንዘፈዝፋታል። ተረጋጊ ሶሲ፣ ቀረብ ሊላት ሞከረ። እንዳትጠጋኝ። ድሮም ባህሪ ለአንድ ምሽት ሲቀያየር አላመንኩም ነበር። አረሳስተህ ልትደፋኝ ነው። ይህኛው አዲስ ዘዴ ነው። የማን ነው? ያንተ ወይስ የዛች ሴጣን እናት? ሁኔታዋን እያየ ሐዘን ውስጡን የሰረሰረው ናኤል እንደ ማልቀስ አለ። ነገሩን ሊያስቆማት እንደማይችል ሲረዳ ወደ ሶፋው ጋር ሄዶ ቁጭ አለ። ምነው አታረገውም ብለህ ነው? መረጋጋቱ ሌላ ፍርሃት እየጨመረባት ጠየቀች። ሶሴ አንገቱን እንደደፋ ተጣራ። እኔ ቤኔል አይደለሁም። ቀና ብሎ እየተመለከተ ተናገረ። የሶስና እይታ ጭራሽ ግራ የተጋባ መሆኑ ያስታውቅ ነበር። ምንድን ነው የምታወራው? አንተ ሰውዬና ቤኔል ማለት ቤኔል አይደለም? ቤኔል ካልሆንክ ማነህ? እየተሳለቀባት መስሏት በንዴት በጩኸት ጠየቀች። መጀመሪያ እኔና አንቺ የተገናኘንበትን ቀን ልንገርሽ። በእርግጠኝነት ይህን ታሪክ ድጋሚ ከቤኔል አልሰማሽውም። ስለዚህ ልንገርሽ። ታሪኩን ከሰማሽ በኋላ ልትገይኝ ትችያለሽ። አሁን ላይ የምኖርለት አንዳች ነገር የለኝም። በሁሉ ነገር ተስፋ ቆርጫለሁ አለ በጨለምተኝነት ስሜት ተዘፍቆ። የኔ ስም ናኤል ይባላል። የቤኒኤል መንታ ወንድም ነኝ። ቤኒኤል መድኃኔ፣ ናኤል ፍቅር ነበር ስማችን። የግዱን ፈገግ አለ። የተወለድነው በ7 ወር ነበር። መንታ በመሆናችን እርግዝና ላይ እንዲሁም ስንወለድ አንዳንድ ነገሮች ነበሩ። ወንድሜ እኔን በመጫኑ እኔ ጤናዬ ከወንድሜ የተጓደለ ሆኜ ተወለድኩ። ስማችንን ያወጣልን አባታችን ነበር። በረዥሙ እንደ መተንፈስ ብሎ ታሪኩን ቀጠለ። እኔን ለማዳን ያልተኬደበት የለም። አንድ እጄ ነርቭ በሽተኛ ነበርኩ። ታዲያ እንክብካቤም ሆነ ፍቅር እንደ ስሜ ወደ እኔ የሆነበት ወንድሜ የልጅነት አእምሮ ርቆት ተንኮልና ክፋት ተጠናውቶት እኔን ለማጥፋት በንጹህ ጭንቅላቱ ማሰብን ጀመረ። የልጇን ጉድለት እያየች የምትሸፍነው እናታችን ልጇን ማረም አልቻለችም ነበር። ወንድሜ ለእኔ አዳኝ መድኃኔ ተብሎ ነበር ቤኔል የተባለው። ለእኔ ግን መጥፊያ የሆነ። ናይል ንግግሩን ላፍታ ገታ አድርጎ ግራ በተጋባና በድንጋጤ የምትመለከተዋን ሶስና ተመለከተ። ከተቀመጠበት ሶፋን ብድግ ሲል እሷም እንዳያጠቃት በድንጋጤ ራሷን ለመከላከል ቢላውን ወደፊት ቀሰር አድርጋ ወደ ኋላ ሸሸች። ተረጋጊ እባክሽ ተረጋጊ፣ አንድ ነገር ላሳይሽ ፈልጌ ነው አለ ናኤል። በቀስታም እጁን ወደ ሸሚዙ ቁልፎች ሰዶ ሸሚዙን መፍታት ጀመረ። ቀጥሎ ተግባሩ ምን ሊሆን እንደሚችል ማወቅ የተሳናት ሶስና በተጠንቀቅ ቢላዋ እንደያዘች መጠባበቋን ቀጠለች። ናኤል ሸሚዙን ወለቅ እንዳረገ ፊቱን በቀስታ ዞር አድርጎ ጀርባውን አሳየ። ይህ ነው ጠባሳዬ ሲል ከላይ ከትከሻው እስከ ሽንጡ የተጋደመውን የስፌት ጠባሳ አስመለከታት። ሶስና ቀደም ብሎ ባለቤቷ ላይ አይታው የማታውቀውን ነገር ስትመለከት ይበልጥ ግራ እንደ መጋባት አለች። ወንድሜ የእናታችን ሆድ ውስጥ ሆነን ተጭኖኝ ነበረበት ጊዜ ግራ ጎኔ ደካማ ሆኖ ነበር። ሆኖም ትከሻዬ ላይ ያለው የነርቭ መዛባት ስሜት እግሬን አለመራመድ እስከማልችል ድረስም ዳርጎኝ ነበር። ሆኖ በአባቴ ብዙ ልፋትና ጥረት ለመዳን ቻልኩ። የኔ መዳን ነገሮች ሊቀያየር እንደሚችል መስሎ የተሰማው ወንድሜ ክብረ ንግስ ልናደርስ በወጣንበት ገዳም እዛው አካባቢ ለጨዋታ በሚል ሰበብ ራቅ አርጎና መንገድ አስቶኝ ጠፋ። ከዛም እዛ ቀረው። በቃ እንደ ቀልድ ጎዳና ላይ ወደቅኩ። ቤተሰቦቼም ዳግም ሊያገኙ አልቻሉም ነበር። ህይወት ቀጥላ ከዛ ሁሉ ጣጣ ወጥቼ እኔም በራሴ ልፋት በ scholarship ኤሮፓ ሀገር ሄጄ ትምህርቴን ጨርሼ መጣሁ። ስለ ልጅነቴ አንድም ትውስታ አእምሮ ውስጥ አልነበረም ነበር። ነገር ግን ቤተሰቦቼን የማግኘት ማንነቴን የማወቅ ጉዳይ የሁልጊዜ ህልም ነበር። በልጅነቴ ነበር ያ ሁሉ የተፈጠረው። ታዲያ አጋጣሚ ያገናኘን። ለስራ በመጣንበት ወቅት መስታወቴን ተመለከትኩ። ራሴን የራሴን መልክ ያንጸባረቅልኝን ወንድሜን አገኘሁት። መንታ ወንድም እንኳን እንዳለኝ ያወቅኩት የዛኔ ነበር። Identical በመሆናችን ምናችንም አይለይም ነበር። እኔ ካለኝ ጠባሳ በስተቀር ሁሉም አንድ ነው።
ግን ውስጤ የቤተሰብ ናፍቆትና ፍቅር የተማኝ ድሃ ልቤን ለማስደሰት ስል በወንድሜ ውሸት ፈገግታና ተንኮል ታወርኩ። ከ Europe ስመጣ ወንድሜን ሳገኘው የቤተሰብ ናፍቆት የጠማኝ ፍቅር የጠማኝ ነበርኩ። ከወንድሜ ጋር ብዙ ተዋወቅን። ታዲያ እሱን ለማስደሰት ስል በወንድሜ ውሸት ፈገግታና ተንኮል ታወርኩ። እዛ ያለኝን ኑሮ ስራ ትቼ አብሬ ወደ ኢትዮጵያ ተመለስኩ። መጀመሪያ እንደወጣሁ ያደረግኩት ያኔ ስለት የተሳልኩበት እንጦጦ ኪዳነ ምሕረት መጓዝ ነበር። በእንባ ታጅቦ ሳቅ እንደማለት አለ። ናይል የተናገረው ንግግር ራሷ ላይ ትውስታ እየፈጠረባት የመጣችው ሶስና እሷም እንባ ባሰሉትና በሚንቀለቀሉት አይኖቿ ትክ ብላ ተመለከተችው። አንዲት ሴት ከልቧ ስቅስቅ ብላ እያለቀሰች ፈጣሪ አሜሪካ ውሰደኝ፣ ለምን የኔ እድል ጠመመ ጠመመ እያለች ስትማጸን ሰማኋት። ነገሩን እንደማስታወስ ብሎ ሳቀ። ሶሴ የዛኔ ነው ያየሁሽ። የዛኔ ነበር ባንቺ የተሳብኩት። አስታወሽ? ከዛ አንቺ እይታዬ አናደደሽና ቀላመጥሽኝ። እኔም ይቅርታዬን አንጸባረቅኩ። የግዱን ፈገግ እያለ ጠየቀ። ሱስና ነገሩን ባለማመን አፍጥጦ ከመመልከት ውጭ አንዳች መልስ ሆነ ትንፋሽ እያሰማች አልነበረም። ታዲያ ሶሲ አንቺን ሁሌ እዛ ቤተ ክርስቲያን እየመጣው መጠባበቄን ቀጠልኩ። የዛን ሳምንት አልመጣሽም ነበር። በ15ኛው ቀን እንደዛ መጣሽ፣ ደስ አለኝ። እንደምንም ልጠጋሽ ልቀርብሽ ቻልኩ። ፍቅሬን ለአንቺ ለመግለጽ የቻልኩበትን ቀን መቼም ቢሆን አልረሳውም። እኔ ምንም እየገባኝ አይደለም። ቢላ የያዘ እጇን ወደ ታች አድርጋ እንባዋ እንደ መጥረግ አለች። መጀመሪያ ከአንቺ ፍቅር የያዘኝ እኔ ነበርኩ። አንቺን ፍቅር የያዘሽ ከኔ ነበር። ታዲያ ደስታዬን ለወንድሜ ያካፈልኩ። ውስጤ ህይወቴ ሙሉ እየሆነ የመጣ ያልተሰማኝ። እናታችን አንድ Europe ናት፣ አንድ አሜሪካ ናት እያለ የሚደልለኝም ውሸት ሰምቼና አምኜ የወደድኳት ልጅ እቺ ናት ብዬ ወንድሜ መልክሽ እንዲመለከት አደረኩ። እኔ የነካሁት ነገር ሁሉ የሚመኘው ቤኔል አንቺንም ሌላ የራሱ ወጥመድ ውስጥ እንድትገቢ ያደረገ። ዘግይቼ ነበር የተረዳሁት። ሳምሶን ረዥም ዓመት የእሱ ቀኝ እጅ ቢሆንም ብዙ ወንጀል አብሮት የተካፈለው በቤኔል ማስፈራሪያነት የግዱን አብሮት ለመቆየት ሲል ስለ ወንድሜ የድብቅ ማንነት የነገረኝም ከረፈደ በኋላ ነው። በገዛ እጅ ያስፈረመኝ አብረን ስራ እንጀምር ብሎ ያስገባኝ ወንጀል ውስጥ መሳተፌንም አወቅኩ። ነገሩ ሲገለጥልኝ እግሩ ስር እንድንበረከክ አደረገ። በጊዜው ከሀገር ውጭ ጣሊያን ለሚሰራው ስራን በግዳጅ መልክ እንዲሄድ የግድ አደረገኝ። ይህኔ እኔ እዛ በነበርኩበት ጊዜና ከሳምሶን ጋር በመተባበር ቤኔልን ወደ ታች ለመጣል ደፋ ቀና በምንልበት ወቅት እሱ አንቺን አጥምዶ አገባ። ከ5 ዓመት ቆይታ በኋላ ስመለስ የ3 ዓመት ልጅም እንደወለዳችሁ ደረስኩበት። ሆኖም ካፈቀርሽውና ከተንከባከበሽ በቃ ይሁን ብዬ ትቼው ነበር።
ለካ ሰደድ እሳት ውስጥ ጨምሬሽ መሄዴን አላወኩም። ቆይ ምንድን ነው የምታወራኝ? ምን አይነት ቤተሰብ ነው? ግራ በመጋባት ከተቀመጠችበት ብድግ አለች። ቆይ ምንድን ነው? ምን አይነት ቤት ውስጥ ነው የጨመራችሁኝ? እሺ እሺ፣ ወንድሜ የት አለ? ተረጋጊ ክርስቲና። ካለችበት ተነሳች። ሊያረጋጋት ሞከረ። እባክሽ ተረጋጊ ሶስና። ክርስቲና ትነሳለች። የልጄን ስም እንዳትጠራ። አሁን ከኔ ምንድን ነው የምትፈልገው? ምንም ምንም። ሁለት እጆቹን እንደማውለብለብ አለ። ቤኔል ሞቷል። ሶስና ባለችበት ድርቅ ብላ ቀረች። ትንፋሿ ቁርጥ ቁርጥ ሲልና ከንፈሯ ሲንቀጠቀጥ ይታያል። የኔና የሳምሶን እቅድ ላይ ሲደርስበት ጊዜ ሊያስወግደኝ ሲሞክር ራሴን ለመከላከል በሞከርኩበት ቅጽበት አደጋው ተከሰተ። ነፍሰ ገዳይ ነኝ አምኛለሁ። ነገር ግን አሁን የባሰ ነገር አለ ሶሲ። እናቴ የምላት ሴት ካሰብኩት በላይ ብዙ ርቀትን የምትጓዝ እባብ ነች። የእኔ መጥፋት ላይ ወንድሜ እጁ እንዳለበት የተገነዘበውን አባቴን ከጠንቋይ በተሰጣት ትዕዛዝ መሰረት በመርዝ የገደለችው ራሷ እናቴ ናት። እስካሁን ላገኛት፣ ላቅፋት፣ ልስማት የጓጓሁላት እናቴ እናትነት ስሙን እንጂ ክብሩን ያልተላበሰች አውሬ መሆኗን ተረድቻለሁ። እናንተ ሰይጣኖች ናችሁ። እኔ ልጄን ይዤ መጥፋት አለብኝ። እናንተ ሰው አይደላችሁም። ሶስና ነገሩ ዝግንን ብሏታል። አላስቆምሽ፣ በፍጹም አላስቆምሽ። ቤኔል ውጭ ያለችው እህትሽ ማዚ ከሀገር በአስቸኳይ ልታስወጣሽ ለአንቺና ለክርስቲና process መጀመሯን ደርሶበት ነበር። አሁን ላይ እሱ ብቻም ሳይሆን እናታችንም የደረሰችበት ይመስለኛል አለ የምትርበተበተዋን ሶስናን እየተመለከተ። አምላኬ ሆይ ምን እሳት ውስጥ ነው የጨመርከኝ? ልጄን ምን ጉድ ውስጥ ነው ያስገባዋት? ከምን ዘር ነው የቀላቀልካት? አሁን ፈጠን ብለን ማሰብ ይኖርብናል። ቤኒኤል ሞተ እንጂ እናታችን በሕይወት አለች። ከፈጣሪዋ በላይ የምታምነውና የምታመልከው ጠንቋዩም ዛሬ አንቺን ማስወገድ እንዳለባት ትዕዛዝ እንደተሰጣት ነው የነገረችኝ። ትክ ብሎ ሶስናን እየተመለከተ ተናገረ። ምን? አዎ፣ አባታችን በገደለችበት መንገድ አንቺንም እንዳስወግድልሽ ልታሳምነኝ ስትሞክር ነበር። ልጄን ይዤ ከቤት መውጣት አለብኝ። የያዘችውን ቢላ ወደ መሬት ጥላ ወደ ልጇ ክፍል በፍጥነት ተራመደች። ናኤል በፍጥነት እጇን አፈፍ አርጎ ይዞ እርምጃዋን አስቆማት። በችኮላ የሚሆን ነገር የለም ሶሲ፣ አሁን መሽቷል አለ ፈጠን ብሎ። ልቀቀኝ፣ ይበቃኛል። አሁንስ አንተም ሆንክ ወንድምህ ሆነ ያቺ ጠንቋይ እናታችሁ ገደል መግባት ትችላላችሁ። እኔ ግን ይበቃኛል። ለእናንተ በደም ለተጨማለቀ የሀብት ማማና ስም ስለ ራሴን ከዚህ በኋላ አልሰዋም። እስካሁንም ለልጄ ብዬ ነው ራሴን ዝም ያሰኘሁት። አሁን ግን ይበቃል ሶሲ። ከዚህ ብቻም ሳይሆን ከዚህ ሀገር እንድትወጪ የተቻለኝን እሞክራለሁ። ብቻ እሺ በይኝ፣ የዛሬን ወዴትም አትሂጂ። አንድ ቤት ውስጥ አብረን መሆናችን ካስፈራሽ ዛሬ ሌሊት ሌላ ቦታ አድራለሁ። በጠዋት መጥቼ ግን አንድ ሆቴል ወስድሻለሁ። ለቀጠሮሽ እዛ ሆነሽ ትጠብቂያለሽ። እጇን ጠበቅ አድርጎ ይማጸናት ጀመር። ሁኔታው ባያስደስታትም ምርጫ ያጣችው ሶስና እጇን አወናጭፋ ካስለቀቀች በኋላ ወደ ልጇ ክፍል አምርታ ከውስጥ በሩን ቆለፈች። ናይል ካለበት ስሜት ወጥቶ ለመረጋጋት እየሞከረ ስልኩን አውጥቶ ወደ ሳምሶን ደወለ። ሳሚ፣ መፍጠን አለብን፣ ሶሲና ክርስቲ አደጋ ላይ ናቸው ሲል ትዕዛዝ አስተላለፈ። ናይ ሁሉ ነገር አልቋል፣ አታስብ። እኛም ቢሆን ራሳችንን ማዘጋጀት አለብን። አብረን ወደ ታች መውረዳችን አይቀርምና አለ ሳምሶን ከስልክ ውስጥ ትንሽ የፍርሃት ቢጤ አይነት ድምፅ እንደማሰማት እያለ። እኔ ዝግጁ ነኝ ሳሚ። አንተ ከፈለክ ነገር ፍጻሜው ሲደርስ ከዚህ ጥፋ። ስምህን ላላነሳ ቃል እገባለሁ። ፈርጠም ብሎ አቋሙን ገለጸ። ሳምሶን ከስልኩ ሳቅ እንደማለት አለ። ይህ መንገድ እኮ አብረን የተጓዝነው ወንድሜ። ምንም ቢሆን እኔም ወንጀለኛ ነኝ። ከወንጀሌ መሸሽ አልፈልግም። በዛ ላይ የቤኔል ተባባሪ የሆኑ ፖሊሶች፣ የህግ አካላት ወደ መቀመቅ ሲወርዱ የእኔም ስም መወሳቱ አይቀርም። ስለዚህ አታስብ። ይህ መንገድ ላይ እኔ እናንተ አብረን ነን አለ እሱም በተራው ቁርጥ ያለ ሀሳቡን እየገለጸ። አመሰግናለሁ ሳሚ። የግዱን ፈገግ አለ። ነገ አንድ ቀን አስጨምረን ካለን ደግሞ ከነገ ወዲያ የፍርድ ቀናችን ነው። የዚህ ሁሉ ነገር ማብቂያው ጊዜ ነው አለ ሳምሶን በእርግጠኝነት ስሜት ሆኖ። ተስፋ አደርጋለሁ ወንድሜ አለ ናኤልም በተራው። ነገሩን ስታወጣ ስታወርድ ያደረችው ሶስና ከልጇ አጠገብ ኩርምት ብላ እንዳለች እንቅልፍ በዓይኗ ሳይዞር ነጋ። የቤቱ በር ሲከፈት ጊዜ ካልጋዋ በቀስታ ብድግ አለች። የናይልን መሄድ ካረጋገጠች በኋላም የልጇን መኝታ ክፍል ከፈት አድርጋ ወጣች። ናይል እንደወጣ ካረጋገጠች በኋላ ወደ እህቷ በአስቸኳይ ደወለች። የተፈጠረውንና ለማመን የከበዳት ነገር አንድም ሳታስቀር አብራርታ ለእህቷ ማስረዳቷን ቀጠለች። በሁለቱ የስልክ ጭቅጭቅ መሃል የቤቱ በር በኃይል ተንኳኳ። ማን ነው? ስልኳን ላፍታ በድንጋጤ ቆም አርጋ ጠየቀች። ምንም አይነት ምላሽ አልነበረም። በድጋሚ በሩ ተንኳኳ። ሶስና የያዘችውን ስልክ አቋርጣ በዝግታ ወደ በሯ አመራች። ማን ነው? ቆጣ ብላ ጠየቀች። አሁንም ምላሽ አልነበረም። በሚርበተበት እጇ በቀስታ በሩን ከፈት አርጋ ተመለከተች። የባሏና ሹፌር ነበር። ሰላም ነው? በድንጋጤ አይን ተመለከተች። ሹፌሩ ላይ ምላሽ ሳይሰጥ መንገዱን ለእመቤቱ ሹፌሩ ለቀቀ። እንደምን አለሽ ሶስና? ወይዘሮ የሺ የእንግሊዝ ሀገር የነገስታቶች ሚስት የሚያስመስላትን ኮፍያዋን ወለቅ አረገች። ደህና በሚርበተበት ድምጿ መለሰች። ለረዥም ጊዜ ስትሸሸውና እየተፈተነች ስታመልጡ የነበረችው ሞቷ የቀረበ መስሎ ተሰማት። ምን ነው አታስገብኝም እንዴ? ለነገሩ መች ሰው ተወጂና። ሁሌም እንደምታደርገው በነገር አስተያየቷን መስጠት ጀመረች። ግቢ ግቢ ማለት ግቡ። አንቱ ታውን ተይው፣ ውስጥሽ ስለማያከብረኝ ነው አፍሽም ለማለት የሚዳግተው። በንቀት አይን ተመለከተቻት። ቁጭ በይ ባትይኝም ቁጭ ብያለሁ አለች ቀጠል ላርጋ። ሶስና ከጀርባዋ ሹፌሩ ከውጪ እንዳለ በሩን ሲዘጋው ተመለከተች። በሚንቀጠቀጥ እጇ ቀስ ብላ ወደ ባሏ ስልክ ላይ ደወለች። አረፍ በይ እንጂ እስኪ ሻይ ነገር አፍልተሽ አምጪ፣ ወይስ እሱንም እኔ አፍልቼ ነው የምጠጣው? እሺ የግዷን ምላሽ ሰጠች። የልጄ ልጄስ የት ናት? ጥያቄዋን አስከተለች። ተኝታ ነው አልተነሳችም። ፍርሃቷን ለመደበቅ እየታገለች መለሰች። እስከዚህ ሰዓት ስንፍና ጥሩ አድርገሽ እያስተማርሻት አይደል እንዴ? ለነገሩ ቤት ተቀምጠሽ ነው የምትይ፣ ምን ታረጊ?
ስርዓት እስኬት ይመጣል፣ ቢሮ ሲዋል እኮ ነው ለነገሩ አለቻት። ምንም ምላሽ ያልሰጠችው ሶስና እንደተባለችው ሻዩን ለማፍላት ወደ ኩሽና ዘለቀች። ስልኩን አንስቶትና ንግግራቸውን እያደመጠ የነበረው ናይልም በረዥም ጊዜ ያፈቀራት ሴት በእናቱ እጅ ከመጥፋቷ በፊት በፍጥነት መኪናውን እያሽከረከረ ወደ መኖሪያ ቤቱ መገስገስ ጀመረ። ሶስና የገደል ጫፍ ላይ ያለች አቅም ያጣች አይነት ስሜት ተሰምቷታል። ለገዛ መሞቿ ሻይዋን እያንተከተከች መሆኑን ስታውቅ በራሷ ዕጣ ፋንታ ተስፋ ቆረጠች። ሻዩ ፈልቶ ሻዩን ከነሲኒው አስተካክላ ወደ ሳሎን አመራች። የእሷን መምጣት በጉጉት የምትጠባበቋ ወይዘሮ የሺ ትኩር ብላ ተመለከተቻት። ቁርስም የሌለው ሻይ ነው። ይገርማል መቼ። በአሽሙር ፈገግ አለች። ከሶስና ግን ምላሽ አልነበረም። ካፌ እኮ አይደለሁም የመጣሁት የኔ ልጅ፣ አንድ ነጠላ ብርጭቆ፣ አረ ለራስሽም አቅርቢ አለች። ተንኮል ያዘለውን ግብዣዋን እየጋበዘች። ሶስና ላፍታ ያህል ትኩር ብላ ተመለከተቻት። ልትገይን የመጣሽው? አእምሯ ውስጥ ያለው ቀደም ያለውን ጥያቄ ሰነዘረ። የሻዩን መዓዛ ቅንጡ በሆነ መንገድ ለማሽተት ወደ አፍንጫዋ ጠጋ ያደረገችው ወይዘሮ የሺ ቀና ብላ ተመለከተቻት። አቤት፣ ሰምተሽኛል። ከጌታሽ በታዘዝሽው መሰረት በአሁኑ የምሰዋው በግሽ እኔ ነኝ። ፍርሃት ውስጧን ቢያንቀጠቅጠውም ፈርጠም ብላ ጠየቀች። ወይዘሮ የሺ ጣራ የሚነካ ሳቋን አሰማች። የያዘችውን ሻይ ቁጭ ካደረገች በኋላ ትኩር ብላ ሶስናን ተመለከተች። ይገርምሻል፣ የእኔ ቤላ አንድም ቀን በሴት ፍቅር ታውሮ እናቱ ላይ ጀርባውን ይሰጣል ብዬ አስቤ አላቅም ነበር። ወንድ ልጅ ወይ ተደርቦ ይወጋል ወይ በፍቅር አይኑ ታውሮ ያስወጋል። ከወንበሯ ብድግ ብላ ወደ ሶስና ቀረባለች። ውጪልኝ! ሶስና ሌባ ጣቷን ወደ በሩ እየቀሰረች በኃይለ ቃል ተናገረች። ሳታስበው ከጠረጴዛው ላይ ያለው የሻማ ማስቀመጫ ግንባሯ ላይ ሲያርፍ ተሰማት። በአፍንጫዋና ግማሽ አይኗን ተንተርሶ የሚንዠቀዠቅ ደሟን ስትመለከት እንደ መንገዳገድ አለች። አቅሟ እንደሳተችላት የተረዳችው ወይዘሮ የሺ አንድ ጥፊ ሶስና ፊት ላይ አሳረፈች። አቅም መሳቷን ስትረዳ ላይዋ ላይ የተከመረ የሚያስፈሩ ጣቶቿን እየዋጠጠች የሶስናን አንገት ለማነቅ ታገለች። በሁለቱ ትንቅንቅ መሃል ከውጭ አንዳች ድምፅ ስትሰማ ከሶስና ጋር ያላትን ትግል ገታ ገታ እንደማድረግ አለች። የሹፌሯ ድምፅ ነበር። ቀደም ብላ ጠበቅ አርጋ የያዘችውን እጇን ላላ ብታረግም ከሶስና ላይ ቀና ሳትል በሩ በኃይል ብርግድ ብሎ ሲከፈት አስተዋለች። የፌዴራል ፖሊስ የለበሱ አባላቶች ነበሩ። ወይዘሮ የሺ እጅ ወደ ላይ፣ በግድያ ሙከራ፣ ባለቤትሽን በመግደል ወንጀል እንዲሁም ህገወጥ የቢዝነስ ስራዎችን በመስራት ክስ በቁጥጥር ስር ውለሻል ሲል ቀደም ብሎ የገባው የፖሊስ አባል እጁን ሽጉጡ ላይ እንዳነጣጠረ ትዕዛዙን አስተላለፈ። አልገባኝም። ወድቃ እየረዳዋት ነበር። ስለምን ግድያ ነው የምታወሩት? ሶስና ላይ ያረፈው እጇን ቶሎ ብድግ አርጋ እንደ መከራከር አለች። ፖሊሶቹ ፋታ ሳይሰጡ ከሶስና ላይ የተከመረውን ሰውነቷን በግድ ጎትቶ አነሱ። ከፊት ያለው የፖሊስ አባል እጇ ላይ ካቴና እስኪገባ በተጠንቀቅ ጠበቀ። የተፈጠረውን ነገር ማመን የከበዳት ወይዘሮ የሺ እንደ መወራጨት አለች። ከፊቷም ወደ ቤት ውስጥ የዘለቀውን ልጇን ስትመለከት እንቅስቃሴዋን ቆም አድርጋ ልጄ መጣ። ናይል ለእናቱ አንዲት ቅንጣት ርኅራኄን ሳያሳይ የወደቀችዋን ሶስና ለማንሳት ፈጠን ብሎ ጎንበስ አለ። ደህና ነሽ?
ግንባሯን እየተመለከተ ጠየቀ። ሶስናም ደህንነቷን ጭንቅላቷን እንደመነቅነቅ ብላ ምላሽ ሰጠች። ቆይ ቆይ፣ ፖሊሶቹ እርምጃቸውን ሊጀምሩ ሲሉ እርምጃዋን ገታ እንደማድረግ ብላ ልጇን ተመለከተች። እኔ ላይ እኔ እናት ላይ ባለማመን እየተመለከተችው የጠየቀችው ነበር። ናኤል ሶስናን የደገፈበትን እጁን ለቀቅ አድርጎ ወደ እናቱ ቀረብ አለ። እኔ ነኝማ ልጅሽ ናኤል፣ እምባ በተናነቀው ድምፅ ተናገረ። ወይዘሮ ይሺ የሰማችውን አላመነችም። ቤኔል ሞቷል። እኔም እከተልሻለሁ፣ አታስቢ። መኖር ያልነበረበት ማደግ ያልነበረበት የዘር ቅርንጫፍ የኛ ነው። መውደቅና መቆረጥ የሚችለው ደግሞ በዚህ መንገድ ብቻ ነው። ማንነትሽን በደንብ ሳላቀው የእናትነት ጠረንሽን ብቀምሰው ምንኛ ደስተኛ ነበር። ኩልል ያለውን እንባውን ጠረግ አደረገ። እኔም ለሰራኋቸው ጥፋቶችና ወንጀሎች ቅጣቴን ለመቀበል እከተልሻለሁ። በእንባም በሳቅም እይታ እናቱ ላይ አተኮረ። የሰማችው ማመን ያቃታት ወይዘሮ የሺ አንዲት ቃል ካፏ ሳትወጣ ባለችበት ደርቃ ከፊቷ ያለው የጠፋውን ልጇን ተመለከተች። ከ2 ወር በኋላ ናይል ጠያቂ እንደሚፈልገው የፖሊስ አዛዡ ድምፅ ጮክ ብሎ ሲሰማው ደንገጥ ብሎ ከተቀመጠበት ተነሳ። ማን ሊጠይቀው እንደሚመጣ በአእምሮ እያሰበ ወደ ውጭ ወጣ። ሶስና ነበረች። ትንሿ ክርስቲናም በእቅፏ ውስጥ ነበረች። ሲያያት ጊዜ ፈገግ አለ። እንዴት ነህ ናይል? ቀረብ እንዳለ በፈገግታ ጠየቀችው። የአባቷ አምሳያ የሆነውን አጎቷን ስትመለከት ትንሿ ክርስቲና አባቷን ለማቀፍ ናፍቃ በደስታ ተወራጨች። ናይልም ልክ እንደ አባቷ ሆኖ ክርስቲናን እቅፍ አደረገ። ከመሄዳችን በፊት አንድ አይንህን እንድታየው ፈልጌ ነው። ልትሄጂ ነው? ተሳካ? አለ ናኤል ቅር የመሰኘትም ለሶስና ደግሞ የመደሰትን ፊት እያመላከተ። አዎ ተሳክቷል። ደግሜ ግን ወደዚህ ሀገር የምመጣ አይመስለኝም ናኤል። ባለውለታዬ ብትሆንም አንተን ሳይ ቤኔል ይታየኛል። ምንም ከእናንተ ዘር ልጄን ብወልድም ዳግመኛ ግን ከዚህ ቤተሰብ ጋር ማቆራኘት አልፈልግም አለች ሀሳቧን ግልጽ እንደማድረግ እያለች። ይገባኛል፣ ትክክለኛ ውሳኔ ነው። ስለ ቀናሽ ደስ ብሎኛል። በሄድሽበት ሁሉ ሰላም እመኝልሻለሁ ሲል ከልቡ በመነጨ ሁኔታ ናኤል ሶስናና ትንሿ ክርስቲናን ለመጨረሻ ጊዜ ተሰናበታቸው።